السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሸርሕ ሱና ኪታብ 33ኛ ደርሳችንን ነው። እሺ፣ ዛሬ የምንነሳበት ወኢዛ ሰሚዕተ الرجل يقول እዚህ ላይ ነን አይደል? قال المؤلف رحمه الله የኪታቡ አዘጋጅ الإمام البربهاري አላህ ይዘንላቸውና ምን አሉ? ወኢዛ ሰሚዕተ الرجل አንድን ሰው በሰማህ ጊዜ የቁሉ እንዲህ ሲል ከሰማህ ፉላኑን ናሲቢ እንደዛ ነው እናንተ ጋር እንደ ኑስኸው ቅደም ተከተሉ የተወሰነ ልዩነት አለው። የተወሰኑት ወኢዛ ሰሚዕተ الرجل يقول فلان مشبه የሚለው ተቀድሞ ነው ያለው። በዛ መልኩ ነው። እሺ ናሲቢ የሚለው ነው ያለው። طيب መጠነኛ የቃላት ልዩነት ቅደም ተከተሉ ተቃይሮ ሊያጋጥመን ይችላል እንደ ኑስኸው። ወኢዛ ሰሚዕተ الرجل يقول አንድ ሰው እንዲህ ሲል ከሰማህ ፉላኑን እከሌ ናሲቢዩን ናሲቢይ ነው ሲል ከሰማህ ናሲቢይ ማለት ለነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ጥላቻ የደቀነ ሰው ማለት ነው። ናሲቢ ለመልእክተኛው ቤተሰቦች አህለል በይትን የሚጠላ ናሲቢ ተብሎ ይታወቃል። ነገር ግን ይህንን ስም ያላግባብ የሚመነዝሩ ሰዎች አሉ። በተለይ ሺዓዎች እነሱ ራሳቸው ከያዙት አቋም ጋር የማይሄድ አቋምን የሚያራምዱ አካላትን ናሲቢ እያሉ ይጠራሉ። ምክንያቱም ረዋፊድ ሺዓዎች ከነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ውስጥ ለይተው ዓልይን፣ ፋጢማን፣ ሐሰን፣ ሁሴን የመሳሰሉ ቤተሰቦቻቸውን በተለየ በተጋነነ መልኩ ቦታ ይሰጡና ሌሎችን ይገፋሉ፣ ሌሎችን ያገላሉ። ይህንን የተጣመመ አካሄዳቸውን የማይቀበሉ አካላትን ነዋሲብ እያሉ ይጠራሉ። ጀምዑ ናሲባ ናሲቢ እና ያላግባብ እነሱ ጫፍ ነው ያሉት፣ ጥግ ነው ያሉት። የእነሱን አይነት አቋም ያልያዙ አካላትን ናሲቢ እያሉ ይጠራሉ። ሐቁ መሀል ላይ ነው የሚኮነው። አህሉ ሱና ወልጀማዓ የነቢዩን ሰለላሁ ዐለይሂ ወሰለም አቋም በልክ ይይዛሉ፣ ልክ ሳያልፉ። ከሰሓቦች አንጻር ሁሉንም ይወዳሉ፣ ሁሉንም ያከብራሉ። የነቢዩን ሰለላሁ ዐለይሂ ወሰለም ቤተሰቦች ይወዳሉ፣ ያከብራሉ፣ ኢስላም ላይ ሱና ላይ እስከሆኑ ድረስ። አንዱን ለመውደድ ብለው ሌላውን አይገፉም። አንዱን ሲወዱ ሌላውን አይጠሉም። ሐቁ መሆን ያለበት ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የቤተሰባቸውን ጉዳይ በጥብቅ አደራ ብለዋል። ይህን አደራ ይጠብቃሉ። አደራ ብለዋል፣ አደራቸውን ይጠብቃሉ። በሌላ በኩል ደግሞ ሰሐቦቼን አደራ በክፉ እንዳታነሱ ብለዋል። ይህንንም ይጠብቃሉ። ነገር ግን የጥፋት ኃይሎች ጥፋት ላይ የተሰማሩ ጥመት ላይ ያሉ አካላት አንዱን ጫፍ ይወስዱና ያን ጥመታቸውን የማይጋራቸውን አካል በሌላኛው ጫፍ ይገልጹታል። ለምሳሌ ሰሐቦችን ወይም ለምሳሌ ከነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ከዓልይና ከዓልይ ቤተሰቦች ጋር ፍጥጫ ውስጥ የነበሩ አካላት እንደነበሩ ይታወቃል በታሪክ። ይሄንን መነሻ በማድረግ አህሉል በይትን የመልእክተኛውን ቤተሰቦች የሚጠሉ ሰዎች አሉ፣ የሚያገሉ ሰዎች አሉ። ይሄን እንደ መዝሀብ የያዙ አካላት አሉ፣ ነዋሲብ ተብለው ይጠራሉ። በሌላ ጫፍ ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም ቤተሰቦች በተለየ ቦታ ሰጥተው ይሄንን ምርኩዝ አድርገው ሌሎችን ሰሓቦች በሙሉ የሚገፉ የሚያገሉ ሰዎች አሉ። ሁለቱም ልክ አይደለም። ሐቁ ያለው መሃል ላይ ነው። ሁለቱንም ይዞ መሄድ ይቻላል። የመልእክተኛውን ሰሓቦች መውደድ፣ ማክበር፣ በዚህ ላይ የተላለፉ አደራዎችን መጠበቅ። የነቢዩን ሰለላሁ ዐለይሂ ወሰለም ቤተሰቦች ጋር በተያያዘም እንደዚሁ እና እዚህ ላይ የጠቆሙት በዚህ ጉዳይ ላይ የተዛነፈ አቋም የያዙ ስላሉ ይሄ ማሳሰብ ነው የፈለጉት። አንዱን ይዛለሁ ብለን ሌላ ጫፍ እንዳንሄድ ሊያሳስቡን ነው፣ ሚዛን እንድንጠብቅ።
ወኢዛ ሰሚዕተ ረጁለ የቁሉ አንድ ሰው ሲል ከሰማኸው ምን የቁሉ ፉላኑ ናሲብዩን እከሌ ናሲብይ ነው፣ የመልእክተኛውን ቤተሰቦች ይጠላል እያለ ሲያንቋሽሽ ስም ሲያጠፋ ከሰማህ ፈዕለም አነሁ ራፊድዩን እወቅ እሱ ራፊድይ ነው አሉ። ራፊድይ ማለት ረፍድ ያለበት ማለት ነው። ረፍድ ያደረገው የመልእክተኛውን ሰለላሁ ዐለይሂ ወሰለም ሰሓቦች ረፍድ አድርገው ርቀው ራሳቸውን አግልለው ያሉ ለሰሓቦች ጥላቻ የደቀኑ ሰዎች አሉ። የነዚህ ሰዎች አቋም ተከታይ ነው ማለት ነው። ይሄን የሚያደርግ ከሆነ ጠቋሚ ነው፣ ምልክት ነው፣ ምልክት ነው። ሁሌ ይሆናል ለማለት አይደለም። ያለ ቦታው ሲሆን ነው። ልብ በሉ። ይሄም የሆነው ያለ ቦታው ሰዎችን ናሲብ እያለ የሚፈርጅ ሰው ካየ እወቅ እሱ ራፊድይ ነው። ለዓሊይ፣ ለፋጢማ፣ ለሐሰን፣ ለሑሰይን ለመልእክተኛው ሰለላሁ ዐለይሂ ወሰለም ቤተሰቦች የተለየ ቦታ ሰጥቶ በዚህ ሂሳብ ሌሎችን ሰሓቦች በሙሉ ሲገፋ ካየኸው እወቅ አነሁ ራፊድዩን እሱ ራፊድይ ነው፣ ሺዓ ነው። ሺዓ ራፊድይ የሚለው ሺዓ ከሚለውም ከፍ ያለ ነው። ሺዓ የመልእክተኛውን ሰለላሁ ዐለይሂ ወሰለም ቤተሰቦች ዓሊይን ለምሳሌ ከዑስማን ማስቀደም በራሱ ይሄ የተሸዩዕ በር ነው ብለው የገለጹት አሉ፣ መግቢያ ነው ብለው የተናገሩ ሰዎች አሉ ከዑለማ ውስጥ። ስለዚህ ራፊዲ ከተባለ ክፋቱ ጥመቱ ከፍ ያለ ነው። በአሁኑ ሰዓት ረዋፊድ የት ነው ያሉት? ኢራን፣ አብዛኛው ኢራን፣ ከዚያ አልፎ ሶሪያ ውስጥ በተወሰነ ኢራን ላይ ካሉትም የከፉ ናቸው። እንዲያውም ሙስሊሞች ሊባሉ የሚገባቸው አይነት አይደሉም። ኑሰይርያ የሚባሉት ማለት ነው። ኑሰይርያ የሚባሉት ሙስሊሞች ተብለው የሚገለጹም አይደሉም። ዑለማኡል ኢስላም ከጥንት ጀምሮ እነዚህ ሰዎች የሙስሊሞች ዳር ድንበር አካባቢ ሊቀርቡ አይገባቸውም፣ ጠላትን ያስገባሉ፣ ሙስሊሞችን ያስመታሉ ብለው የሚገልጿቸው ናቸው። ኑሰይርያ ባጢንያ የሚባሉት ማለት ነው። ሊባኖስ ውስጥ ያሉት የተወሰኑት ከነዚህም ርቀው በአሁኑ ሰዓት ራሳቸውን እንደ ሙስሊም እንኳን መግለጽ ያቆሙ አካላት አሉ። ድሩዞች ለምሳሌ መውሰድ ይቻላል። የአሁኗ እስራኤል እየተባለች የምትጠራው ፍልስጤን ውስጥ ይገኛሉ። ሌሎችም አካባቢ አንጻራዊ በሆነ መልኩ ትንሽ ያለ የሚሉት ዘይድያ የሚባሉት የት የሚገኙ የመን ውስጥ ያሉት ማለት ነው። ሳዑዲያ ውስጥ እንደዚሁ ምስራቅ አካባቢ ቀጢፍ አካባቢ ያሉትም ራፊዳዎች ናቸው። እና ይሄን አቋም የሚያራምዱ ረዋፊዶች የተለያየ ደረጃ አላቸው። ከፊሎቹ ዓልይን ልክ እንደ ኢላህ እንደ አምላክ የሚቆጥሩ አካላት አሉ። እንደ ጌታ የሚያስቡ ሰዎች አሉ። ዝቅ ብለው እነ አቡበክርን እነ ዑመርን የሚያወግዙ የሚያከፍሩ፣ ለዓልይ የሚገባን ኺላፋ ስልጣን የነጠቁ፣ ሌሎች ሰሓቢዮች ይህንን የስልጣን ንጥቂያ እውቅና የሰጡ ስለሆኑ ሁሉንም ከፍ ሲል የሚያከፍሩ ዝቅ ቢል ቢያንስ የሚያወግዙ ናቸው። ሌሎች ደግሞ ከዚህ ዝቅ ብለው የሌሎችን የአራቱን የሶስቱን ኸሊፋዎች ኺላፋ እውቅና ይሰጣሉ። ነገር ግን ከሁሉም በላጩ ዓልይ ነው እያሉ የሚገልጹ ለምሳሌ ዘይድያዎች ይሄ ነበሩ። በአሁኑ ሰዓት ፖለቲካው ተጽዕኖ እያሳደረባቸው እምነታቸውም ከድሮው እየባሰ ከሌሎች ጋር ያላቸው ቅርበት በጠነከረ ቁጥር ይበልጥ አደገኝነታቸው እየከፋ አህለ ሱናን በየቦታው እያጠቁ መስጂዶችን እስከ ማፍረስ እየደረሱ ነው ያሉት። ረዋፊድ ይሄ ከሰሐቦች አንጻር ተያይዞ የተነሳ እንጂ ብዙ አቋም ነው ያላቸው ከዚህ ውጭ። ለምሳሌ በአስማእ ወሲፋት ጉዳይ አብዛኞቹ የሙዕተዚላ አቋም ነው ያላቸው። እጅግ ብዙዎቹ ቁርአን ጎደሎ ነው ይላሉ፣ ሙሉ አይደለም ይላሉ፣ ጎሏል ይላሉ። ሌሎችም በርካታ እምነቶች አሏቸው። ወደዚህ ወደ ተነሳው ነጥብ ስንመለስ ሰሐቦችን እየገፋ አህሉል በይትን በማክበር በማላቅ ስም ሌሎችን ሰሐቢዮች የሚያወግዝ ከሆነ እወቅ አነሁ ራፊድዩን ራፊዲ ነው። ረዋፊድ አህለ ሱናን ናሲባ እያሉ ነው የሚጠሩት። ናሲባ እያሉ ነው የሚጠሩት። ናሲባ አለ የለም? በሐቂቃ አለ። ነገር ግን ማን ነው ሰሐቦችን እያወገዘ አህሉል በይትን የሚያንቆለባበስ ነው? ይሄ አይደለም። ነዋሲብ የሚባሉት ሰሐቦችን ማነው አህሉል በይትን የሚያወግዙ ጥላቻ የደቀኑ ሰዎች ናቸው። እና ወደዚሁ ስንመለስ ፉላኑ ናሲብ የሚል ያለ ቦታው ሰዎችን በነስብ የሚወነጅል አካል እወቅ አነሁ ራፊድዩን። እዚህ ላይ ከፊል ሱፍዮችም የሚገቡበት ነው ይሄ ችግር። መውሊዳቸው ሲወገዝ ለምሳሌ፣ ምክንያቱም መውሊዱን ለማሻሻጥ ገበያ ለማግኘት ነቢዩን ሰለላሁ ዐለይሂ ወሰለም በመውደድ ስም እንደሚያቀርቡት ይታወቃል። ይሄ አካሄድ ልክ አይደለም ሲባል ይሄ የነስብ ተውሳክ ነው ይላሉ። የነስብ ችግር ያለባቸው ሰዎች የሚያንጸባርቁት ነው ይላሉ።
ፈጽሞ ከዚህ ጋር የሚገናኝ አይደለም። ወኢዛ ሰሚዕተ ረጁለ አንድን ሰው ከሰማህ ደግሞ የቁሉ ፉላኑን ሙሸቢሁን እከሌ አመሳሳይ ነው፣ ፈጣሪን በፍጡር የሚያመሳስል የሚገልጽ ነው ሲል ከሰማኸው፣ አው ወይም ፉላኑን የተከለሙ ቢተሽቢህ እከሌ በተሽቢህ ነው የሚናገረው፣ ተሽቢህ አለበት፣ ተጅሲም አለበት እያለ የሚገልጽ ከሆነ ፈዕለም አነሁ ጀህምዩን እወቅ እሱ ጀህምይ ነው አሉ። ጀህምይ ማለት ምንድን ነው? የጀህም ተከታይ ጀህም ብኑ ሰፍዋን የተባለው ያሰራጨውን እምነት የሚከተል ሰው እንደሆነ እወቅ፣ ይሄ እንደሆነ እወቅ አሉ። ወኢዛ ሰሚዕተ ረጁለ የቁሉ አንድ ሰው ደግሞ ሲል ከሰማኸው ተከለም ቢተውሂድ በተውሂድ ተናገር ሲል ከሰማኸው ወሽረሕ ሊተውሂድ ተውሂድን አብራራልኝ ሲል ከሰማኸው ፈዕለም እወቅ አነሁ ኻሪጅዩን ሙዕተዚልዩን እርሱ ኻሪጅይ የኸዋሪጅ አመለካከት አራማጅ ሙዕተዚልዩን ሙዕተዚሊ እንደሆነ እወቅ። መለስ ብዬ አብራራዋለሁ ኢንሻአላህ። አው የቁሉ ፉላኑን ሙጅቢር ወይስ ሙጅበር ነበር? ሙጅቢር አይደል? እሺ እከሌ ጀበርይ ነው ሙጅቢር ነው ሲል ከሰማኸው አው የተከለሙ ቢልኢጅባር ወይም ቢልጀብር በጀብር ነው የሚናገረው ሲል ከሰማኸው ጀብር ማለት በቀደር ጉዳይ የሰው ልጅ ምንም አይነት ነፃ ምርጫ የለውም። ሰው ማለት ልክ ጣራ ላይ እንደተንጠለጠለ ላባ ነው፣ ንፋስ እንደሚወዘውዘው የራሱ ምንም አይነት ምርጫ የለውም። ዝሙት የሚፈጽመው፣ ወንጀል የሚፈጽመው፣ ሽርክ የሚፈጽመው በራሱ ምርጫ አይደለም፣ ፈጣሪ ስላዘዘው ነው። በዚህ ርቀት የሄዱ ሰዎች አሉ። እነዚህ ጀብርያ ናቸው። እና ሰዎችን ያላግባብ በዚህ የሚወነጅሉ ሰዎች አሉ። ምን አይነት ሰዎች ናቸው? ያለ ቦታው ፈዕለም አነሁ አው የቁሉ ፉላኑን ሙጅቢር አው የተከለሙ ቢልኢጅባር ሙጅቢር እያለ ወይም በኢጅባር ሲናገር ከሰማኸው አው የተከለሙ ቢልዐድል ወይም በዐድል ዐድል ፍትህ ማለት ነው። እዚህ ላይ የተፈለገው ግን ሌላ ነው። በዐድል ሲናገር ከሰማኸው ፈዕለም አነሁ ቀደርዩን እወቅ እሱ ቀደርይ ነው፣ የቀደርያ ቡድን ተከታይ ነው። ለአነ ሀዚህ አልአስማእ ምክንያቱም እነዚህ ስያሜዎች እነዚህ ስሞች ሙሕደሰቱን መጤ ናቸው፣ መጤ ናቸው። አሕደሰሃ አህሉል ቢድዕ የቢድዓ ሰዎች የፈጠሯቸው ያመጧቸው የሆኑ። መለስ ብዬ የተወሰነ ለማብራራት እዚህ ላይ የተለያዩ የአንጃ ስያሜዎች ተገለጹ። ራፊዲ፣ ናሲቢ፣ ሙሸቢህ፣ ጀህሚይ፣ ሙዕተዚሊ፣ ጀበሪ። እነዚህ ምንድነው የሚያመላክቱት? ምንድነው የሚጠቁሙት? በዚህ ዘመን ሰዎች በአንድነት ሂሳብ ሐቅን የሚጨፈልቁ ሰዎች በመብዛታቸው የተነሳ ቡድናዊ ስያሜ ጋር የተያያዙ ነገሮች ሲነሱ የሚበረግጉ ሰዎች አሉ። ይሄ በመንሰራፋቱ የተነሳ የተለያዩ አንጃዎች፣ ፊርቃዎች መኖራቸው የተወገዘ ነው። ነገር ግን በሽታዎችን ስማቸውን ላለመስማት ጆሮአችንን ስለደፈን አንድናቸው፣ ማንሸሻቸው። መፍትሄው አውቆ መጠንቀቅ ነው፣ ለይቶ ጥንቃቄ ማድረግ እንጂ በሀገር በህዝብ ውስጥ የተንሰራፋ በሽታ ቢኖር ስለዛ በሽታ ማንም እንዳያወራ ብለን ሁላችንም ዝም ስላል በሽታው ስርጭቱን አያቆም፣ ሰዎችም በዚህ አይተርፉም። እና የተለያዩ ቡድኖች አሉ። ሰሐው ላይ የማይካድ ነገር ልዩነት አለ የለም፣ የማይካድ ነገር ግልጽ ነው። ያለን ዋቂዕ አይንን ጨፍኖ መሸወድ አይቻልም። ይሄ የሰጎን ብልጠት ነው። ሰጎን የሚያድናት አውሬ ከኋላ ሲያሯሩጣት ሩጣ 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 መጨረሻ ሲያቅታት ምን ታደርጋለች? ጭንቅላቷን አሸዋ ውስጥ ትደብቅና በቃ በዚህ ልትደብቅ ልታልፍ ትሞክራለች። ተራራ የሚያክል አካሏ ወደ ላይ ተከምሮ እየታየ ጭንቅላቷን ስለደበቀች እሷ ስላላየችው ያመለጠች ይመስላታል። የህፃን ልጅ ብልጠት ማለት ነው። የሆነ ነገር ሲፈሩ አይናቸውን ይጨፍናሉ። እዛው እኮ ነው ከፊታቸው ነው ያለው። ይሄ ሞኝነት ነው። የሚያሳድዳት አውሬ የተከመረ አካሏን እንጂ የሚፈልገው ጭንቅላቷን አይደለም። እሷ ስላላየችው እሱም የማያየት ይመስላታል። ምሳሌ ሆኖ ይነሳል። እና በተጨባጭ መሬት ላይ በገሃድ የሚታይ ልዩነት ስለ ልዩነት አታውሩ ስላሉ የሚያልፉት ይመስላቸዋል። ስለ ልዩነት የሚወራበት መንገድ ነው መወገዝ ያለበት። ጤነኛ ካልሆነ ሰዎችን ለልዩነት የሚጋብዝ አፍካራቸውን የሚበታተን የተበላሸ አመለካከት እንዲይዙ የሚያደርግ ከሆነ አቀራረቡ ያ መወገዝ አለበት። ከዛ ውጭ ግን ጥንቃቄ እንድናደርግ የሚነገር ንግግር ከሆነ ግን እንዲያውም በጥንቃቄ የበለጠ ትኩረት ሰጥተን ነው መከታተል ያለብን። عرفت الشر لا للشر ولكن للتوقيه فإن من لا يعرف الشر من الخير يقع فيه። ሸርን ተማርኩኝ አወቅኩኝ ለተንኮል ሳይሆን ሊተወቂህ ልጠነቀቀው ስለፈለግኩ ነው ይላል ገጣሚ። ከሱ ለመትረፍ ነው። ለምን? فإن من لا يعرف الشر من الخير ሸርን ከኸይር ለይቶ የማያውቅ ሰው يقع فيه ይወድቅበታል ይወድቅበታል። ያለየ ሰው ይወድቅበታል። ያለየ ሰው ያለ ቦታው ይሸሻል፣ ይደነብራል። አንድ ሰው አንበሳን የማያውቅ የሆነ ሰው እዚህ አካባቢ አንበሳ የሚባል አውሬ አለ፣ አደራ ጥንቃቄ አድርግ፣ በጣም አደገኛ አውሬ ነው ተብሎ ተነገረው። ከዛ ይሄ ሰውዬ ምሳሌ ፍየል ባያውቅ ከቤቱ ሲወጣ ፍየል ቢገጥመው ገደል ነው የሚገባው። አንበሳ ሸሻለሁ ብሎ አደጋ ላይ ሊወድቅ ይችላል ራሱ። ስለዚህ ኸይርና ሸር መለየት ያስፈልጋል። የት ነው አደጋ ያለው? የት ነው አደጋ የሌለው? ምን አይነት አማራጭ ነው መያዝ ያለብን የሚለውን መለየት ያስፈልጋል ማለት ነው። ወደዚሁ ስንመለስ ነዋሲብ የሚባል የናሲባ አቋም አለ ብለናል። ናሲባ ማለት ለነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ጥላቻ የደቀኑ አካላት ናቸው። ይሄ ራሱን የቻለ ጥመት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ቤተሰቦቼን አደራ ብለው አሳስበዋል። ኢስላም ላይ እስካሉ ድረስ፣ ሱና ላይ እስካሉ ድረስ እንወዳቸዋለን፣ እናከብራቸዋለን፣ ግዴታችን ነው። እሳቸውን ወደን ቤተሰባቸውን ጠልተን አይሆንም። ለእሳቸው ያላቸው ቅርበት ራሱ እንድንወዳቸው ያደርጋል። ስለዚህ ይህንን አደራ መጠበቅ ይኖርብናል። አህለ ሱና ወልጀማዓ ይህን ይጠብቃሉ፣ ይህንን ይጠብቃሉ። አሉ ወይ በዚህ ዘመን? አዎ በተጨባጭ አሉ በየሀገራቱ። ትላንት እያየሁ ነበር አንድ ጽሁፍ፣ ጨርሰዋቸው ከሳዑዲ ምድር ፈጽሞ የሉም በአሁኑ ሰዓት ይላል አንዱ። አይን ያወጣ ውሸት፣ አይን ያወጣ ግልጽ የሆነ ውሸት። ሳዑዲ ውስጥ በብዛት አሉ። ሸሪፎች እነማን ናቸው? ጽፋችሁ መጠየቅ ነው ጉግል ላይ ይታወቃሉ። ከነጎሳቸው ተዘርዝሮ ታገኙታላችሁ። አሉ በተለያየ ሀገራት። የነቢዩን ሰለላሁ ዐለይሂ ወሰለም ቤተሰቦች መውደድ ማክበር፣ ዘካ አይገባቸውም። በነገራችን ላይ ዘካ አይሰጣቸውም። እነዚህን መውደድ ማክበር ግዴታ ነው፣ የአህለ ሱና አቋም ነው። በተለያዩ ሀገራት አሉ። በውሸት የመልእክተኛው ቤተሰቦች ነን እያሉ የሚሞግቱ እንዳሉ ሁሉ በተጨባጭ የተረጋገጠ የመልእክተኛው ሰለላሁ ዐለይሂ ወሰለም ቤተሰብ እንደሆኑ ከጥንት ጀምሮ ግንዳቸው የሚታወቁ ብዙ አሉ። እነዚህን እንወዳለን፣ እናከብራለን። እነዚህን መውደድ ማክበር ማለት ጥፋት ላይ ቢሆኑ መውደድ አይደለም። አቡለሀብ እኮ የመልእክተኛው አጎት ነበር አይደል እንዴ? እንወደዋለን? በጭራሽ። እያወገዝነው አጅር እናገኝበታለን። ከሳቸው በኋላም በመጡት ውስጥ ክህደትን የመረጠ የቢድዓን የረፍድን አቋም የመረጠ በተጨባጭ አሉ። ሺዓ ውስጥ የገቡ በተጨባጭ አሉ። ቅድም ያነሳሁላችሁ የመን ውስጥ ያሉት ዘይድያዎች የሚያንቀሳቅሷቸው ሑትዮች ናቸው። የመልእክተኛው ቤተሰቦች ናቸው ሑትዮች። ዘራቸው ዘርግንዳቸው እንወዳቸዋለን? በጭራሽ። ጉዳዩ ከደም አይደለም። ዲን ከሌለ አቡለሃብን እንደጠላ ነው እነዚህንም እንጠላቸዋለን። በጥፋታቸው መጠን ይጠላሉ ማለት ነው። ሱና ላይ ያሉ ሲሆኑ ደግሞ ስለ ዲኑ እንወዳቸዋለን፣ ስለ ኢስላም ስንል እንወዳቸዋለን። ስለዚህ የመልእክተኛውን ቤተሰብ መውደድ ማክበር የአህለ ሱና ወልጀማዓ አቋም ነው። መውደድ ማለት ግን በሌሎች ሂሳብ መሆን የለበትም። እነ አቡበክርን እና ዑመርን ካልጠላችሁ የመልእክተኛውን ቤተሰብ አትወዱም ለሚል አካል ገደል ይግባ። እንዴት ብለን ነው የምንወደው? ነቢዩ ሰለላሁ ዐለይሂ ወሰለም እዛው ቤተሰቦቻቸው እያሉ እኮ ነው ከኡማው ቁንጮ እንደሆነ አቡበክርን ሲናገሩ የነበረው አይደል እንዴ? ቤተሰቦቻቸው እያሉ ነው እኮ እና ዑመርን ሲያስቀድሙ የነበረው። ዓልይ ናቸው እኮ ቤተሰብ ስጋ ከመሆናቸው ጋር ከሰው ሁሉ በላጩ ማን ነው ተብለው ሲጠየቁ አቡበክር ብለው የተናገሩት። ከመልእክተኛው ቀጥሎ ሰለላሁ ዐለይሂ ወሰለም በላጩ ሰው አቡበክር፣ ከዛ ዑመር ልጃቸው ነው። ከዛ አንተ አልኩኝ አሉ። ዑስማንን ያስቀድማል ብለው ብዙ ሰዎች ጋር ይሄ እምነት ስላለ የተወሰኑ ዓልይ የሚሉ ስላሉ ይሄን ሌላ ሰው እንዳይጠራ ብለው ነው ልጅ ናቸው። ከዛ አንተ ስላቸው እኔ እንደማንኛውም ሙስሊም ነኝ አለኝ አሉ አባት። ስለዚህ የነቢዩን ሰለላሁ ዐለይሂ ወሰለም አደራ ከሁሉም በኩል ነው የሚጠበቀው። አንዱን ለመውደድ ተብሎ ሌላ አይገፋም። ሁሉንም መውደድ እየተቻለ ብሶት እያራመዱ የነቢዩን ሰለላሁ ዐለይሂ ወሰለም ሰሐቦች እንድንጠላ የሚያደርጉ ሰዎች አሉ። መልእክተኛው በዚህ በኩል አደራ ብለዋል። የእሳቸው ቤተሰቦች ተጨቁነው እንደዚህ ደርሶባቸው የእሳቸው አደራ ተገፍቶ አደራቸው ሰሃቦችንም በተመለከተ አለ። ሰሃቦችን የተሳደበ የአላህ እርግማን በሱ ላይ ይሁን ነው ያሉት። የመላእክት የሰው ሁሉ እርግማን በሱ ላይ ይሁን ነው ያሉት። ሁሉንም ጠብቀን ልንሄድ ይገባል እና ያላግባብ ሰሃቦችን በመግፋት የነቢዩን ሰለላሁ ዐለይሂ ወሰለም ቤተሰቦች ትጠላላችሁ የሚል አካል እወቅ፣ እሱ ራፊድይ ነው። ይሄን አስቀምጡ፣ ምልክት ነው፣ ጠቋሚ ነው። ሁለተኛ ያነሱት ደግሞ ወኢዛ ሰሚዕተ ረጁለ የቁሉ ፉላኑን ሙሸቢሁን፣ እከሌ አመሳሳይ ነው እያለ ሰዎችን ያለ ስማቸው ስም ሲሰጥ ሙጀሲም እያለ ሲወነጅል ካየህ እወቅ አነሁ ጀህሚዩን፣ ጀህምይ ነው። ጀህምይ ማለት የአላህን ስብሓነሁ ወተዓላ መገለጫዎች የሚያራቁት ነው፣ ሙዓጢል ነው። ጀህሚያ ሁለት ኢጥላቅ አለው። የመጀመሪያው ኢጥላቅ ቡድኑን የመጀመሪያዎቹን የጀህሚያን ጠንሳሾችና ተከታዮችን የሚገልጽ ነው። በሌላ በኩል ደግሞ ጀህምይ የሚባለው ምን አይነት ሰዎች ነው? ምን አይነት አካላት ቡድኖች ናቸው? ይሄንን አፍካርና መሰል አመለካከት ተዕጢል ያለባቸው በእነዚያ መጠን አይደሉም፣ ግን ተዕጢል ያለባቸው ሌሎች ቡድኖችም እዚህ ውስጥ ይገባሉ። ሙዕተዚላ ለምሳሌ፣ ኩላብያ፣ አሻዒራ፣ ማቱሪዲያ እዚህ ውስጥ ይገባሉ። እነዚህም የጀህሚያ ቅሪት ያለባቸው ስለሆኑ በጥፋታቸው መጠን የጀህሚያ በሽታ ያለባቸው ናቸው። በዚህ ይሄ በሽታ ስላለባቸው ጀህሚያ ብዙ አፍካር ነው ያለበት። ለምሳሌ እርጃ አለበት፣ የአላህን ስሞችን መገለጫዎችን የሚያራቁት ነው። በቀደር ጉዳይ ጀበርያዎች ናቸው። ሌሎችም ብዙ በሽታዎችን ያጨቁ ከመሆናቸው ጋር እዚህ የተነሳው የትኛው ነው? ስለ ተሽቢህ ሲነሳ የአላህን ስሞች የሚያራቁቱ ናቸው። ስሞችና መገለጫዎች በዋናነት መገለጫዎቹን ያራቁታሉ። እነሱ ስለሚያራቁቱ፣ እነሱ ስለማያጸድቁ፣ እነሱ ለአላህ ንግግርን አያጸድቁም። ለምሳሌ ቁርአን የአላህ ንግግር እንደሆነ አያጸድቁም። የአላህን ከዐርሹ በላይ መሆን አያምኑም። ለአላህ እጅ እንዳለው ፊት እንዳለው አያምኑም። ብዙ መረጃ የመጡባቸው ከመሆናቸው ጋር እነሱ ስለማያጸድቁ የሚያጸድቀውን አካል ምን ብለው ነው የሚጠሩት? ፉላኑን ሙሸቢሁን ሙጀሲሙን እያሉ ነው የሚገልጹት። ሙሸቢህ አለ የለም? በሐቂቃ አሉ እኮ በተጨባጭ። ሙጀሲም አለ የለም? አለ በተጨባጭ። ለአላህ እጅ አለው ሲባሉ የኛ አይነት እጅ እያሉ የሚገልጹ ሰዎች አሉ። ከራሚያ የሚባሉ ፈጣሪን ከፍጡር ጋር በግልጽ የሚያመሳስሉ ሰዎች አሉ። እጅ አለኝ ብሏል። እጅ ደግሞ የምናውቀው የኛ አይነት እጅ ነው፣ ስለዚህ የኛ አይነት ነው እያሉ የሚያመሳስሉ ሰዎች አሉ። ለይሰ ከሚስሊሂ ሸይእ የሚለውን ገፍተው ማለት ነው። ሆነ ብለው ግን በእነዚያ አካላት ስያሜ እዛ ጥፋት ላይ የሌሉ ሰዎችን ይገልጻሉ። ለምንድን? ለማሸማቀቅ፣ ለማነወር፣ ለነሱ ማሸማቀቅ ብለን ግን ቁርአንና ሐዲስ ውስጥ የጸናን ሐቅ አንገፋም። እና አንድ ሰው ያለ ቦታው እከሌ ሙሸቢህ ነው፣ እነሱ ተሽቢህ የሚናገሩት ወሃቢያዎች ሙሸቢሃዎች ናቸው፣ ሙጀሲማ ናቸው፣ በዚህ ዘመን የሚወራ አሕባሾች የሚያደርጉት በዚህ መልኩ የሚጓዝ ሰው የሚናገር ሰው ከሰማ ፈዕለም አነሁ ጀህሚዩን፣ እወቅ እሱ ጀህሚይ ነው፣ አራቋች ሙዓጢል ስለሆነ ነው በዚህ መልኩ ለማሸማቀቅ የሚገልጸው፣ ራሱን መካከለኛ ሊያደርግ ነው፣ እወቅ ይላሉ። ይሄ አንድ መታወቂያቸው ነው። ይሄ አንድ መለያቸው ነው ከጥንት ጀምሮ ማለት ነው። አቡ ሐቲም አራዚ ረሒመሁላህ ከቀደምት ዑለማዎች ውስጥ አንዱ ናቸው። ምን ይላሉ? ዓላመቱ አህል ቢድዕ፣ የቢድዓ ሰዎች ምልክት መታወቂያ ጠቋሚው አልወቂዓቱ ፊ አህል አልአተር፣ የአተር የሱና ተከታዮችን ማንቋሸሽ ነው ካሉ በኋላ ወዓላመቱ ልጀህሚያ፣ የጀህሚያ መታወቂያ ምልክቱ አይ ዩሰሙ አህለ ሱና፣ የሱናን ሰዎች ሊጠሩ ነው ሙሸቢሃ ወናቢታ፣ ሙሸቢሃ እያሉ መጥራታቸው ነው አመሳሳይ። ወዓላመቱ ልቀደርያ፣ የቀደርያ ምልክት ደግሞ እንደዚሁ አህለ ሱናን ሙጅቢራ እያሉ መጥራታቸው ነው ይላሉ። ስለዚህ ወኢዛ ሰሚዕተ ረጁል የቁሉ ፉላኑ ሙሸቢህ አው ፉላኑን የተከለሙ ቢተሽቢህ ፈዕለም አነሁ ጀህሚዩን። እሺ ቀጥሎ ያነሱት ወኢዛ ሰሚዕተ ረጁለ የቁሉ ተከለም ቢተውሒድ፣ በተውሒድ ተናገር ሲልህ ከሰማኸው፣ ተውሒድን አብራራ ሲል ከሰማኸው እወቅ ኻሪጂ ሙዕተዚሊ ነው አሉ። ተውሒድ እዚህ ጋር የተፈለገው ምንድነው? ተውሒድ አልሙዕተዚላ፣ የሙዕተዚላ ተውሒድ ነው። የሙዕተዚላ ተውሒድ ነው። ተውሒድ የራሳቸው እስጢላህ ያስቀመጡት ነው እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩት ተውሒድ አይደለም። መልእክተኛው ስለ ተውሒድ ብዙ ተናግረዋል።
የሐዲስ ማስረጃዎች ላይ፣ ቀደምት ዑለማዎች ንግግር ላይ ተውሂድ የሚል ቃል ከሰማን በቀዳሚነት የሚፈለገው ተውሂድ አልኡሉሂያ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለዐምር ብን አልዓስ ምንድን ነው ያሏቸው? ዐምር ብን አልዓስ አባቴ በጃሂልያ ስለት ሊያርድ ተስሎ ነበር፣ 100 ግመል ሊያርድ። ስለቱን ሳይፈጽም ነው የሞተው፣ ኩፍር ላይ ነው የሞተው አባት። ወንድሜ ሂሻም 50 ግመል አረደ የድርሻውን፣ እንዴት ላርግ ብሎ ጠየቃቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? أما أبوك لو كان أقر بالتوحيد፣ ተውሂድ ልብ በሉ እዚህ ላይ ችን ከሊማ ነው የፈለግኩት። አባትህማ ተውሂድን ቢያጸድቅ ቢያምን ኖሮ ብትጾም ብትሰድቅለት لنفعه ይጠቅመው ነበር አሉት። አሁን ግን አይጠቅመውም እያሉት ነው። ተውሂድ ከሊመተ ተውሂድ የሚፈለገው ይሄ ተውሂድ ነበር። ኢስላም ያስተማረው ቁርአንና ሐዲስ አስተምሮት የሚያጠነጥነው በዚህ ዙሪያ ነው። የሙዕተዚላ ተውሂድ ግን ይለያል። ምንድነው እነሱ ተውሂድ ሲሉ የሚፈልጉት? ተዕጢል ነው፣ ማራቆት ነው፣ ማራቆት ነው። ከጀህሚያ የወረሱትን ለአላህ ሲፋን ማጽደቅ፣ መገለጫዎቹን ማጽደቅ ሽርክ ነው፣ እነሱ ዘንድ ሽርክ ነው። ተውሂድ ለማግኘት ተውሂድ ለመያዝ የአላህን ሲፋት ማራቆት ያስፈልጋል። ለአላህ ንግግር እንዳለው አያጸድቁም። በዚህ የተነሳ ቁርአን የአላህ ንግግር አይደለም ነው የሚሉት። በዚህ የተነሳ ነው እነ ኢማሙ አሕመድን ያንገላቷቸው። ለአላህ ከዐርሽ በላይ መሆኑን አያጸድቁም። ለአላህ እጅ ፊት እንዳለው አያጸድቁም። ቁርአን ሐዲስ ውስጥ የሚገኙ መገለጫዎችን አያጸድቁም። ይህንን ማጽደቅ ሽርክ ነው ብለው ነው የሚያምኑት። ይህንን መንሳት ማጥራት ነው ብለው ነው የሚጠሩት። ይህንን መንሳት ተውሂድ ብለው ነው የሚጠሩት። በዚህ መልኩ ዘመናቸው ሙዕተዚላዎች የነበሩበት ዘመን ስለነበር ነው እያስጠነቀቁ ያሉት ሼኹ ረሂመሁላህ። ሙዕተዚላዎች በጊዜው የነበሩበት ጊዜ ነውና በተውሂድ ሲናገር የሰማኸው የማን ተውሂድ አለ? የሙዕተዚላን ተውሂድ። ይህንን አብራራልኝ እያለ በዚህ መልኩ ሲናገር ከሰማኸው እወቅ፣ እሱ ኻሪጅይ ነው፣ ሙዕተዚልይ ነው። ኸዋሪጆች በጊዜው የነበሩት በብዛት የሙዕተዚላ አቋም ስለነበራቸው ነው። የጋራ ነገር ስለነበራቸው ነው ሁለቱ። እሺ፣ ቀጥሎ ያነሱት አው የቁሉ ፉላኑን ሙጅቢር ወይም ደግሞ ከሌ ሙጅቢር ነው ጀበርይ ነው ሲል ከሰማህ፣ አው የተከለሙ ቢልኢጅባር ወይም በኢጅባር ይናገራል እከሌ ኢጅባር ጀብር አለበት ሲል ከሰማህ፣ አው የተከለሙ ቢልዓድል ወይም ደግሞ ስለ ዓድል ሲናገር ከሰማኸው ፈዕለም አነሁ ቀደሪዩን፣ እወቅ እሱ ቀደርይ ነው። ለማንቋሸሽ ብሎ ሌሎችን በጀብር ይወነጅላል። ጀብር አለ የለም? አለ። በተጨባጭ የጀብር በሽታ አለ የለም? አለ። ጥንትም ነበር ዛሬም አለ። ጥንት በነበረበት ዘመን ባይሆንም ጀብር ማለት ምንድነው? ቀደም እንዳነሳሁላችሁ በቀደር ጉዳይ ቀደርን የሚያጸድቁበት መንገድ ልክ ያለፈ ለሰው ልጅ ምንም አይነት መሻት የሌለው አድርገው የሚስሉ ናቸው። መሻት የለው። ወንጀል የሚፈጽመው በራሱ መሻት አይደለም። ሽርክ የሚፈጽመው በራሱ መሻት አይደለም። ዝሙት የሚፈጽመው በራሱ መሻት አይደለም። ስለዚህ አላህ አስገድዶት ነው ማለት ነው ወንጀሉን እየፈጸመ ያለው። ይሄ የጀብርያዎች አቋም ነው። በተቃራኒ ደግሞ ሌላ ጫፍ ሙዕተዚላዎች አሉ። ምን የሚሉ? ተግባሮቻችንን ራሱ አላህ አያውቃቸውም፣ የሰው ልጅ የራሱ ስራ ራሱ ፈጣሪ ነው የሚሉ ሌላ ጫፍ ላይ ያሉ፣ ሌላ ጫፍ ላይ ያሉ። ሐቁ ያለው መሃል ላይ ነው። ነገር ግን ጀብርያዎች አህለሱናን ማዶ ባለው ይወነጅላሉ በሙዕተዚላ አቋም። ሙዕተዚላዎች የአህለሱና አቋም መሃል ላይ ነው ያለው፣ እነሱ መሃል ላይ ነው፣ በእኛና በእነዛ መሃል ናቸው ብለው አይደለም የሚገልጹት። ይህን ካረጉ ኢንሳፍ ሊሆንባቸው ነው። ማዶ ላይ ባሉት በጀብርያዎች ነው የሚገልጿቸው። ጀብርያ ናቸው እነዚህ ነው የሚሉት። ይህንን በቀደር ጉዳይ የሰው ልጅ መሻት ነፃ መሻት ነው ያለው፣ ፈጽሞ የፈጣሪ መሻት እዚህ ውስጥ የለም ብለው የሚገልጹትን አቋማቸውን ሙዕተዚላዎች ምን ብለው ይጠሩታል? ዓድል ብለው ይጠሩታል። በነገራችን ላይ ሙዕተዚላ አምስት አስሎች አሏቸው። አልኡሱል አልኸምሳ እያሉ ይጠሯቸዋል። አልኡሱል አልኸምሳ ዐንደ አልሙዕተዚላ፣ ሙዕተዚላ ዘንድ አምስቱ መሰረቶች ብለው የሚጠሯቸው የመጀመሪያው ተውሂድ ነው። ተውሂድ ምንድነው? ማራቆት ነው የተፈለገው፣ የአላህን ስሞች አለማጽደቅ ነው። ሁለተኛ አስላቸው አልዓድል ነው። ዓድል ፍትህ ብለው ነው የሚጠሩት። ቀደርን ነፊ ማድረግ አለማጽደቅ ነው። ቀደርን ነፊ ማድረግ የመጀመሪያው ይህን ጥመት የጀመረው በስራ ላይ ማዕበድ አልጁሃኒ ካልተሳሳትኩኝ እነሱ ናቸው የጀመሩት ይህን አቋም ማለት ነው። በስራ ላይ ነው የተጀመረው ሰሃቦች በህይወት በነበሩበት ጊዜ ማለት ነው። ሰሃቦች ስሙን የተሳሳትኩ መሰለኝ። እሺ፣ ለአብዱላህ ብን ዑመር ሲነገራቸው ንገራቸው እኔ ከነሱ የራቅኩ ነኝ ነው ያሉት። ቀደር የሚባል ነገር የለም ብለው ሲናገሩ እነዚህ ሰዎች እና ምንድነው ያሉት? አንድ ሰው የኡሑድ ተራራን የሚያክል ወርቅ ኖሮት በአላህ መንገድ ላይ ቢያውለው በቀደር ካላመነ አይጠቅመውም አሉ ኢብን ዑመር። እነዛ ግን ቀደርን አለማመናቸው ምን ብለው ነው የሚጠሩት? አልዓድል። ሁለተኛው አስላቸው ይሄ ነው። ሶስተኛው ደግሞ አልመንዚላ በይነል መንዚለተይን፣ በሁለት ደረጃ መካከል ያለ ደረጃ ብለው የሚገልጹት አለ። ምንድነው እሱ? ከባኢር ወንጀሎችን የሚፈጽም ሰው ዝሙት ለምሳሌ፣ ውሸት፣ ነፍስ ማጥፋት፣ ኸምር መጠጣት የመሳሰሉ ወንጀሎችን የሚፈጽም ሰው ኸዋሪጆች ከእስልምና ወጥቷል ካፊር ነው ነው የሚሉት ኸዋሪጆች። እነዚህ ደግሞ ከኢስላም አልወጣም አሉ። ጠይብ ሙስሊም ነው? ሙስሊም አይደለም። ካፊር ነው? ካፊርም አይደለም። የለም እኮ ሌላ መሃል ላይ ከኢስላም አልወጣም ያልኩትን ተውት፣ አገላለጽ ክፍተት ነው። ሙስሊምም አይባልም ካፊርም አይባልም። እሺ ምንድነው? በሁለቱ መሃል ነው ያለው አሉ። በሁለቱ መሃል ነው ያለው። አኺራው እሺ ምንድነው? በአኺራ ያለው ወይ ጀነት ነው ወይ እሳት ነው ያለው። የት ነው የሚሆነው ሲባሉ የእሳት ነው አሉ። አኺራው የእሳት ነው። ኸዋሪጅ ጋር መጨረሻው ላይ ተገናኙ። መሃል ላይ እዚህ የዱንያ ሁክሙን በተመለከተ ስያሜ ላይ የተለያየ ስያሜ ነው ያላቸው። ኸዋሪጆች ዘግተዋል፣ ጨርሰዋል። ምን ብለው? ከኢስላም የወጣ ነው ካፊር ነው ብለው። እነዚህ ካፊር ነውም ሙስሊም ነውም አንልም፣ ይልቁንም መንዚላ በይነል መንዚለተይን በሁለት መካከል ነው ያለው አሉ። በሁለቱ መሃል ነው ያለው። በሁለት መሃል የለም የለም። እሺ አኺራው ምንድነው ሲባሉ ልክ እነዛ እንደሚሉት ኸዋሪጆች እንደሚሉት የእሳት ነው ብለው ነው የዘጉት። ይህን አቋማቸውን አንድ አስል አድርገው ነው የጠሩት። ሶስተኛው የሙዕተዚላ አስል ነው፣ መንዚላ በይነል መንዚለተይን ተብሎ የሚታወቅ። አራተኛ ኢንፋዙል ወዒድ የሚሉት አላቸው። አላህ ይህን የፈጸመን እንዲህ አደርገዋለሁ ብሎ የዛተበትን ዛቻ ተፈጻሚ ነው። አላህ Subhanahu Wa Ta'ala ለተለያዩ ጥፋቶች ያስቀመጣቸው ዛቻዎች አሉ። ከዛቻዎቹ በተለየ የገባቸው ቃሎች አሉ። እነዚያ ዛቻዎች በሆነ ሰበብ ሊታለፉ ይችላሉ። አላህ Subhanahu Wa Ta'ala ይሄን የፈጸመ የእሳት ነው፣ ይሄን የፈጸመ የእሳት ነው ብሎ ከማለቱ ጋር በሌላ መልካም ጎኑ የተነሳ ያን ሰው ይቅር ሊለው ይችላል፣ ወይም ተቀጥቶ ሊተርፍ ይችላል። እነዚህን ነገሮች አያጸድቁም። እነሱ ሙሉ በሙሉ 100% ተፈጻሚ እንደሆኑ አድርገው የሚያነሱበት ሁኔታ አለ። ሌላ የመጨረሻ የሚያነሱት አልአምር ቢልማዕሩፍ ወነህይ ዐኒል ሙንከር፣ በመልካም ማዘዝ ከመጥፎ መከልከል። የሸሪዓ ቃል ነው፣ ነገር ግን ሽፋን ነው የሚፈለገው። የሚፈልጉት ምንድነው? ኹሩጅ አለል ሑካም ነው፣ በመሪዎች ላይ አምጾ መውጣት። ይሄን ምን ብለው ጠሩት? አልአምር ቢልማዕሩፍ ወነህይ ዐኒል ሙንከር፣ መልከጥፉ በስም ይደግፉ ማለት ነው። የተወገዘ ተግባራቸውን በሸሪዓዊ ቃል ሸፍነው ነው ያቀረቡት። እነዚህ መታወቂያዎቻቸው ናቸው። እና እዚህ ላይ አንዱ የተነሳው ምንድነው? አንድ ሰው አው የቁሉ ፉላኑ ሙጅቢር አው የተከለሙ ቢልኢጅባር አው የተከለሙ ቢልዓድል፣ በዚህ መልኩ ሲናገር ከሰማህ ሰዎችም በጀበርይነት በጀብር ሲወነጅል ካየኸው ፈዕለም አነሁ ቀደሪዩን ቀደሪ እንደሆነ እወቅ አሉ። ያለ ቦታው ሲወነጅል ካየኸው ነው እንጂ ጀበርያዎች በተጨባጭ አሉ እኮ ቀደርን የሰው ልጅ ምንም አይነት መሻት የለውም ብለው የሚያስቡ ማለት ነው። ከዛ ሌላኛ ያነሱት لأن هذه الأسماء محدثة፣ ምክንያቱም እነዚህ ነገሮች እነዚህ ስያሜዎች መጤ ስያሜ ናቸው። أحدثها أهل البدع የቢድዓ አንጃዎች ያላግባብ አህለ ሱናን የሚወነጅሉባቸው ያላግባብ አንዱ ጥፋት ላይ ያለው ማዶ ላይ ባለው በሌላኛው አጥፊ መሃል ላይ ያለውን አካል ይወነጅላል። ይሄ ተገቢ አይደለም፣ ልክ አይደለም። ይሄ አካሄድ ዛሬም ቀጥሏል። በእነዚህ ጥፋቶችም ይሁን በሌላ ዛሬ ኸዋሪጆች አህለ ሱናን ሙርጂአ እያሉ ይወነጅላሉ። ሙርጂአዎች ኸዋሪጅ እያሉ ይወነጅላሉ። ወሃቢዮች ኸዋሪጆች ናቸው ሲሉ እንሰማለን አይደል? ራሳቸው እኮ ከኢስላም በማስወጣት የታወቁ አካላት ናቸው። ለምሳሌ አህባሽን ብንወስድ አኢመተል ኢስላምን በኩፍር የሚወነጅሉ ሰዎች ናቸው። ነገር ግን ሽርካቸውን ስለሚያወግዙ አህለ ሱና የእነሱን ሽርክ ስለሚያወግዙ እነዚህ ኸዋሪጅ ናቸው ይላሉ። በኸዋሪጅ ተስለው ሰዎች እንዲበረግጉ ከነሱ እንዲሸሹ ለማድረግ ነው።
ሌላ ጫፍ የኸዋሪጅ አቋም ላይ ያሉት ደግሞ እነዚህ ሙርጂአዎች ናቸው ይላሉ። የሙሽሪክ ጠበቆች ናቸው ይላሉ። የተለመደ ነው። ሰዎች ጽንፍ ሲረግጡ ሌላኛውን አካል ማዶ ላይ ባለው መፈረጅ የተለመደ ነው። ይሄ ስያሜ አስበርግጎን ጥግ መያዝ የለብንም፣ መደንገጥም የለብንም። የሰው ልጅ የተለመደ አካሄዱ ነው። ፍረጃ ቀላሉ መንገድ ነው ለመገላገል። ፍረጃ የሆኑ ሰዎች በሆነ ጉዳይ ጥፋት ሲታይባቸው ለምሳሌ አጥፊዎችን ነጥሎ ከመኮነን ይልቅ በጅምላ ብሔርን በጅምላ አካባቢን የሚፈርጅ የሰነፍ ስራ ነው። ሰነፍ ማመዛዘን አይፈልግም። በዳይ ማመዛዘን አይፈልግም። ሚዛናዊነት ጩኸቱን ያቀልበታል። ሚዛናዊ ከሆንክ ጩኸት አይደምቅም፣ ቀነስ ያደርጋል። ጽንፈኛ የሆነ ቃል ተናገር፣ ይራገባል በኸይርም በሸርም። ስለዚህ ይሄ አካሄድ የአጥፊዎች ፎርሙላ ነው፣ የሚቀጥል ነው፣ የነበረ የሚቀጥል ነውና ሊያስደነግጠን አይገባም ማለት ነው። ቀጣዩ ነጥብ ቃለ المؤلف ይህን ሐሳባቸውን ሊያጠናክሩ ምን አሉ? ቃለ ዐብዱላህ ብን አልሙባረክ ረሒመሁላህ፣ ታዋቂው ዐብዱላህ ብን አልሙባረክ አተሚሚ ምን ይላሉ? አላህ ይዘንላቸውና ላ ተእኹዙ አትውሰዱ ዐን አህሊ አልኩፋ ከኩፋ ሰዎች አትውሰዱ። ኩፋ ኢራቅ ውስጥ የሚገኝ ከተማ ነው። ከዛ አካባቢ ከኩፋ አካባቢ ሰዎች አትውሰዱ። ፊ ረፍድ ረፍድን በተመለከተ ረፍድ ማለት ሰሐቦችን መጥላት ነው ባጭሩ። ለሰሐቦች ጥላቻን የደቀኑ ናቸው። ከኩፋ ሰዎች አትውሰዱ ፊ ረፍድ በረፍድ ጉዳይ ላይ የሰሐቦችን አሉታዊ ገጽታ እየለቀሙ ዘገባዎችን እየፈጠሩ የሚያወሩት ብዙ ነገር ስላላቸው በዚህ ጉዳይ ከኩፋ ሰዎች ምንም እንዳትወስዱ፣ ሸይአን ምንም እንዳትወስዱ፣ ምንም እንዳትወስዱ። ወላ ዐን አህል ሻም ከሻም ሰዎችም እንዳትወስዱ ፊ ሰይፊ በሰይፍ ማለት በኹሩጅ ጉዳይ መሪዎች ላይ በማመጽ ጉዳይ ሸይአን ምንም እንዳትወስዱ። ወላ ዐን አህል ልበስራ ከበስራ ሰዎችም እንዳትወስዱ ፊ ልቀደሪ በቀደር ጉዳይ ሸይአን ምንም ነገር እንዳትወስዱ። ወላ ዐን አህሊ ኹራሳን ከኹራሳን ሰዎችም እንደዚሁ። ኹራሳን ማለት የዛሬዋ ኢራን ምስራቃዊ አካባቢ እንደዚሁም አፍጋኒስታን፣ ቱርክሜኒስታን፣ ታጂኪስታን፣ ኪርጊስታን የሚባሉት እነዚህ አካባቢ የነዚህን ግዛት የያዘ ሰፊ ግዛት ነበር። ኹራሳን የሚባለው ሰፊ አካባቢ ነው። ከኹራሳን ሰዎች እንዳትወስዱ في الإرجاء በኢርጃእ ጉዳይ شيئا ምንም ነገር። ولا عن أهل مكة ከመካ ሰዎች እንዳትወስዱ في الصرف شيئا صرف ሪባ ጋር የተያዘ ነው፣ ግብይት ጋር ሪባን በተመለከተ ፈጽሞ እንዳትወስዱ ربا الفضل ጋር የተያዘ የተንጸባረቀ ጥፋት ስለነበር ነው። ምንም እንዳትወስዱ። ولا عن أهل المدينة ከመዲና ሰዎችም እንዳትወስዱ في الغناء ዘፈንን በተመለከተ በዘፈን ጉዳይ። ولا تأخذوا عنهم ከነዚህ ከተጠቀሱት አትውሰዱ في هذه الأشياء በእነዚህ ጉዳዮች ላይ شيئا ምንንም እንዳትወስዱ አሉ ዓብዱላህ ብን አልሙባረክ رحمه الله። ትንሽ መለስ ልበል። لا تأخذوا عن أهل الكوفة ከኩፋ ሰዎች እንዳትወስዱ في الرفض شيئا በረፍድ ጉዳይ ምንም እንዳትወስዱ። رفض الصحابة ሰሓባን ማሳጣት፣ ሰሓባን ማራቅ፣ ይሄንን ከነሱ እንዳትወስዱ። በርካታ ሐሰተኛ ዘገባዎችን አንሰራፍተዋል፣ እየፈጠሩ አስገብተዋል፣ የውሸት ታሪኮችን ጽፈዋል። አህለል ቤትን በተለየ መልኩ በማይገባቸው ጭምር ጉሉው ውስጥ ገብተው ሰቅለዋል። እነሱን ለመስቀል ሲሉ ሌሎችን አንቋሸዋል። ከነሱ ምንም ነገር እንዳትወስዱ። ረፍድ መነሻው እዚህ አካባቢ ነው። በዓልይ ዘመን ነው የጀመሩት ረዲየላሁ ዐንሁ። ነገር ግን የተንሰራፋ ኋላ ላይ ነው። ራሳቸውን አድፍጠው ነው ያሳለፉት። ከዚያ ወላ ዐን አህል ሻም ፊ ሰይፊ ሸይአን ከሻም ሰዎችም በሰይፍ ጉዳይ ላይ እዚህ ረፍዱን በተመለከተ በተለይ በዚህ ዘመን የኢራን ኤምባሲ የሚያንቀሳቀሳቸው እየከፈለ የሚያንቀሳቀሳቸው ሰዎች አሉ ሀገራችን ላይ። በነገራችን በጣም ጥንቃቄ ልናደርግ ይገባል። Islamic jurisprudence እያሉ ለዩኒቨርሲቲ ተማሪዎች የርቀት ትምህርት ሲሰጡ ነበር። የኢራን ኤምባሲ የሚሰጠው ነበር። በየዓመቱ መውሊድን አስታኮ ጥናት የሚያቀርቡ እያለ ሽልማት ሲሰጥ ነበር የኢራን ኤምባሲ። በተጨባጭ ሀገራችን ውስጥ ረፍድ ገብቷል አለ፣ ግን አድፍጠው ነው ያሉት። እያወሩ ያሉት አሁን የአህሉል በይትን ፈዳኢል በማቅረብ ተበድለዋል እያሉ በማስለቀስ ስሜታዊ እያደረጉ ሰዎችን በመቀስቀስ ሂሳብ ለሌሎች ውስጣቸው እንዲደፈርስ እያደረጉ ነው። ሰዎችን ወጥመዳቸው ላይ የወደቀ አካል መጀመሪያ በኑ ኡመያን እያብጠለጠሉ፣ በኑ ኡመያ በተጨባጭ ክፍተቶች ታይቶባቸዋል፣ የማይካድ ነገር ነው። ነገር ግን ሰሐቦችን ከበኑ ኡመያ ታላላቅ ሰሐቢዮች አሉ። እነሱን ጭምር ምን እያደረጉ ሰዎች ጣታቸው እንዲቀስሩባቸው በኑ ኡመያ እነ ዑስማን ብን አፋን በኑ ኡመያ ናቸው። የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ኡሙ ሐቢባ በኑ ኡመያ ውስጥ ነች። እሷ የበኑ ኡመያ አባል ነች። ኢስላምን ተቀብላ ስንት መስዋዕትነት የከፈለች ሀበሻ ድረስ የተሰደደች። በኑ ኡመያ بصفة عامة لم يعمر في قلوبهم الإيمان እያሉ የገለጹ ሰዎች አሉ። እነ ሰይድ ቁጥብ ይሄ አፍካር ገብቶባቸው በነ ሙዓዊያ አስታከው በነ ዐምር ብን አልዓስ አስታከው ቀስ እያሉ እነ ዑስማንን ቀስ እያሉ ሰው ይሄንን ሲለምድላቸው እነ ዑመርን እነ አቡበክርን ወደ መጥላት እንዲያልፉ እየተደረገ ነው ያለው። ቀላል አይምሰለን። የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ተበድለዋል፣ ተጨቁነዋል፣ ይሄ ደርሶባቸው እንደዚህ ተደርገው የተከሰቱ ክስተቶች አሉ በተጨባጭ። ይሄ መነሻ በማድረግ ሌላ ጫፍ ጽንፍ ውስጥ መውደቅ፣ ሌሎቹን ሰሐቢዮች በበደለኛነት መክሰስ የረፍድ መግቢያ በሩ ነው። ቀስ እያደረጉ ለማለማመድ የሚሄዱበት አካሄድ ነው። ለማለማመድ ሰዎች ይህን ሲለምዱ ቀስ እያደረጉ እስኪ አሪሳላም ፊልም ውሰዱ። የዑመር ሚና ለዛ ውስጥ ምንም እኮ የለም። የዓለይ በተለየ ገኖ ይታያል። የዑመር አለ የለም፣ የአቡበክር አለ የለም። ለምን ገድላቸው ቁርአን ላይ የተጠቀሱት ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ሀገር ጥለው ሲሰደዱ አብረው ዋሻ ድረስ ሲገቡ አብረው ሲጓዙ የነበሩት አቡበክር ሲዲቅ ሚናቸው የለም። አቡበክርን ሚናቸውን ገሸሽ ያደረገ ሰው ምኑ የትኛው እምነት ነው የሚጣልበት? ከዚህ በኋላ ተንኮል ነው ያለው በዚህ ውስጥ። ስለዚህ የመልእክተኛውን ሰለላሁ ዐለይሂ ወሰለም ቤተሰቦች መውደድ አለብን። አዎ መውደድ አለብን። ምንም ለጥያቄ የሚቀርብ አይደለም። ነገር ግን ይሄንን እስትግላል የሚያደርጉ ሰዎች አሉ። ለምን ዓላማ? ሌሎችን ለመጥላት፣ ለማጠልሸት፣ ለማንቋሸሽ የሚጠቀሙ ሰዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ከኔ በኋላ ነብይ ቢኖር ዑመር ነበር ብለው የገለጹለትን ሰው እያንቋሸሹ ጣዖት ነው እያሉ እኮ ነው የሚገልጹት ሺዓዎች። ዑመር ለገዳዩ አቡ ሉዕሉዕ አልመጁሲ ሐውልት የገነቡ ሰዎች ናቸው። እና ቀጥታ ቢያነሱ ሰው ስለማይቀበላቸው ምን ያደርጋሉ? በረጅሙ ይታጠፋሉ። በረጅሙ ይታጠፋሉ። ቀስ እያደረጉ እያለማመዱ እያለማመዱ ሰዎችን ወደ ረፍድ ለማስገባት። አፍሪካ ሀገር ውስጥ ረፍድ በብዛት እየገባ ነው በአሁኑ ሰዓት። ጥንቃቄ በጣም ያስፈልጋል። እና የአህለ ሱና ወልጀማዓ ዐቂዳ በዚህ ላይ ያለውን መለየት ያስፈልጋል። እና የኩፋ ሰዎች መነሻው ኩፋ ነው ኢራቅ ውስጥ። ነገር ግን ከዚያ አልፎ በርካታ ሀገራት በረፍድ ተጠቅተዋል። ለምሳሌ ቅድም እንዳነሳሁላችሁ ሶሪያ ውስጥ አለ አብዛኛው አህለ ሱና ቢሆንም ማለት ነው በግርድፉ ሲታይ። ሊባኖስ ውስጥ ሒዝበላህ እየተባለ የሚጠራው ቡድን፣ ከዚያ አልፎ ኢራን አብዛኛው በጉልበት ተቀይሮ ነው፣ በርካታ አህለ ሱና ተጨፍጭፎ ነው እንጂ ታላላቅ ዑለማዎች የወጡበት ሀገር ነው። እንደዚሁ ኡዝቤኪስታን የመሳሰሉ የሺዓ እምነት በሰፊው ያለባቸው ሀገራት ናቸው። እና ረፍድ መነሻው ኩፋ ስለሆነ በዚህ ጉዳይ ላይ የኩፋ ሰዎች የሚያስተላልፉትን ጥንቃቄ አድርጉ፣ እንዳትወስዱ ጥንቃቄ አድርጉ። በዚህ ላይ የሚተላለፉ ዘገባዎች እከሌ መጽሐፍ ላይ ያገኘሁት በቂ አይደለም፣ ኢብኑ ጀሪር እንደዚህ ቦታ ላይ ዘግበዋል በቂ አይደለም፣ ሰነድ ይፈተሻል። የቀደምት ዑለማዎች ዘገባዎችን ከነሰነዳቸው ካስቀመጡ ራሳቸውን ነጻ አድርገዋል። ምን ማለታቸው ነው? ሰነዱን ፈትሸህ ጤነኛ የሆነውን ውሰድ እያሉ ነው። በዚህ ዘመን ደግሞ ሰው አቅሙ ደካማ ነው። ሰነድ አይቶ መለየት አይችልም። ዝም ብሎ ከዛም ከዚህ የሚጓፍና እንዴ ኢብኑ ጀሪር ናቸው እኮ የዘገቡት፣ ፉላን ናቸው እኮ የዘገቡት ይላል። ስንት ጸያፍ የሆኑ ስንት ቅጥፈት የሆኑ ዘገባዎችን እናገኛለን። የዘገቡት ሰዎቹን ከነሰነዳቸው ከነሰንሰለቱ ማስቀመጣቸው እንዲህ አይነት በሽተኛ ሰው የታወቀ ነው፣ እሱ ነው የዘገበው፣ ሰውየው ነግሬሃለሁ እያሉ ነው ያሉት። ዛሬ ደግሞ ሰው አቅሙ ደካማ ስለሆነ ተጣርቶ ሊቀርብለት ይገባል ማለት ነው። طيب ولا عن أهل البصرة ከበስራ ሰዎች ደግሞ እንዳትወስድ في القدر በቀደር ጉዳይ شيئا ምንም እንዳትወስድ አልፍ ያለው። ولا عن أهل الشام ከሻም ሰዎችም እንዳትወስድ في السيف በሰይፍ ጉዳይ። ሻም ማለት ሶሪያ፣ ዮርዳኖስ፣ ሊባኖስ፣ ፈለስጢን እነዚህን አካባቢ አጠቃላይ ሻም ተብለው ይጠራሉ።
ከሻም ሰዎች እንዳትወስድ ምን في السيف في الخروج على الحكام መሪዎች ላይ በመውጣት ላይ شيئا ምንም ነገር እንዳትወስድ። ምንድነው የተፈለገው እዚህ ላይ? ኸዋሪጆች መነሻቸው እዚህ አይደለም፣ ኢራቅ ውስጥ ነው። ለምን ይህን ጠቀሱ? والله أعلم። ይሄ እርምት ይፈልጋል ብለው የገለጹ አሉ። እርምት ይፈልጋል ብለው የገለጹ አሉ። لكن هذا فيه نظر ይላሉ ለምሳሌ ፈውዛን حفظه الله። ሌሎች ደግሞ ምናልባት የፈለጉት ከዓልይ ጋር የሻም ሰዎች የደቀኑት የሆነ ፍጥጫ ስለነበር እሱን ለመጠቆም ፈልገው ሊሆን ይችላል። والله أعلم ሐቂቃው ምን እንደተፈለገ። ኸዋሪጅ መነሻቸው ኢራቅ ውስጥ ነው። ولا عن أهل خراسان ከኹራሳን ሰዎችም እንዳትወስድ في الإرجاء شيئا በኢርጃ ጉዳይ። ኢርጃ መነሻው ኢራቅ ነው። አሁንም ኩፋ ነው መነሻው። እና ለምን ኹራሳን ተጠቀሰ? ኋላ ላይ የተንሰራፋው የተስፋፋው ኹራሳን ውስጥ ኢርጃ የተንሰራፋው እዛ ስለሆነ እንጂ መነሻው ኩፋ ውስጥ ነው። አብዛኞቹ በርካታ ጥመቶች መነሻቸው ኢራቅ ውስጥ ነው። መነሻቸው ኢራቅ ውስጥ ነው። ለምሳሌ ረፍድ መውሰድ እንችላለን። የሺዓ ጥንስሱ እዛ ነው። ኢርጃ መነሻው እዛ ነው። ኸዋሪጆች መነሻቸው እዛ ነው። የጀህምያ አመለካከት የተስፋፋው እዛ ነው። በርካታ ሌሎችም ይህን የሚጠቁሙ በርካታ ጥመቶች፣ ፊትናዎች እንደሚነሱ ነቢዩም ሰለላሁ ዐለይሂ ወሰለም ቀድመው ተናግረዋል። እሺ ወላ ዐን አህሊ መካ ከመካ ሰዎችም እንዳትወስድ في الصرፍ ማለት በግብይት በመለዋወጥ ግብይት ላይ ዚያዳ ማለት ነው። እዚህ ላይ የተፈለገው ጭማሪ ሪባ አልፈድል። ሪባ ሁለት አይነት ነው፣ ሪባ ነሰ እና ሪባ አልፈድል። ሪባ አልፈድል ማለት እቃ ሲገበያዩ ለምሳሌ ዲርሃምን በዲርሃም ዲናርን በዲናር እኩል ነው መለዋወጥ ያለባቸው እኩል። ወይም ደግሞ ተምርን በተምር ሊሆን ይችላል። ለምሳሌ ተምርን በተምር የሚለዋወጥ ሰው እኩል እጅ በእጅ መለዋወጥ አለበት። አበላልጦ መለዋወጥ አይቻልም። አይ ይሄኛው ጥራቱ ዝቅ ያለ ነው፣ ይሄኛው ጥራቱ ከፍ ያለ ስለሆነ በእጥፍ አድርገን ብንለዋወጥ አይፈቀድም፣ አይፈቀድም። ነገር ግን ይሄንን የፈቀዱ ሰዎች አጋጥመዋል። መካ ውስጥ ከሰሃቦች አጋጥሞ ሰሃቦቹ ተመልሰዋል። ልክ መስሏቸው አንጸባርቀው ተመልሰዋል። ነገር ግን ይሄን ይዘው የተጓዙ ሰዎች ነበሩ መካ ውስጥ። በዚህ የተነሳ ምን አሉ ዑለማዎች? ወላ ዐን አህሊ መካ ፊ الصرف شيئا በዚህ የአራጣ ግብይት ጋር በተያያዘ እቃዎችን አምሳያቸው በአምሳያቸው ሲለወጥ አበላልጦ መለወጥን በተመለከተ ከመካ ሰዎች እንዳትወስድ። ከመካ ማለት እዛ ችግሩ ስለተንጸባረቀ እንጂ ሁሉም የመካ ሰዎች እንዲህ ናቸው ለማለት አይደለም። ያለፉትም ላይ እንደዚያም ሁሉም የኩፋ ሰዎች፣ ሁሉም የበስራ ሰዎች፣ ሁሉም የኢራቅ ሰዎች፣ የሻም ሰዎች እንዲህ ናቸው እያልን እየገለጽን አይደለም። ግልጽ ነው። ጥፋቶቹ ስለተንሰራፉ ያንን ለመጠቆም ነው የተፈለገው። ወላ ዐን አህሊ መዲና ከመዲና ሰዎችም እንደዚሁ እንዳትወስድ ፊል ጊናኢ በዘፈን ላይ ዘፈንን በተመለከተ ለምን እዚያ ውስጥ የፈቀዱ ሰዎች ስላጋጠሙ ነው፣ በርከት ብሎ ስለነበረ ነው እንጂ ሁሉም ይፈቅዱታል ለማለት አይደለም። ሁሉ ቀርቶ አልኢማም ማሊክ ረሂመሁላህ ስለዚህ ስለ ዘፈን ጉዳይ አንስተው እኛ ጋር ይሄንን የሚፈቅዱት ፉሳቅ አመፀኞች ናቸው ብለው ነው የገለጹት። የመዲና ዓሊም ናቸው እሳቸው። ስለዚህ በሽታው እዛ ስለተንጸባረቀ ሹብሃ የሚለቁ ሰዎች ስለገጠሙ ብዥታ እንዳይወድቅብህ ዑለማዎች ፈቅደዋል የመዲና ሰዎች ብለህ እንዳትታለል እያሉ በሽታው እዛ ስለተንጸባረቀ እንጂ ሁሉም የመዲና ሰዎች እንደዛ ናቸው ለማለት አይደለም። ጠይብ ከዚህ ምን እንወስዳለን? አንድ አካባቢ በሆነ ፊትና ከታወቀ ከዛ ፊትና ጋር በተያያዘ እነዛን አካባቢ ሰዎች በጥንቃቄ ተመልከቱ። አንድ አካባቢ በሆነ ፊትና ከታወቀ ከዛ ፊትና ጋር በተያያዘ ወደዛ ፊትና የሚጠራህ ነገር ካቀረበልህ ይሄ ነገር የሚያወራው እውነት ይሆን እንዴ ብለህ ትኩረት እንዳትሰጥ አደጋ ላይ ትወድቃለህ። አሽቡሃ ኸጣፋ ወልቁሉቡ ضعيفة። ሹብሃ ጠልፈው ነው ሰዎችን የሚወስዱት። ልቦች ደካማ ናቸው። እንደ ዋዛ በየዋህነት ቀርበው አደጋ ላይ ሊጥልህ ይችላል። ሌላ ከዚህ ምን እንወስዳለን? ከየዓሊሙ ከየአካባቢው እየመረጥክ የምትወስድ ከሆነ አደጋ ላይ ትወድቃለህ። የተጠቀሱትን ተመልከቱ። አንድ ሰው ከኩፋ ረፍድን ቢወስድ፣ ከሻም በተገለጸው መልኩ ኹሩጅን ቢወስድ፣ ከበስራ ኢዕቲዛልን ቢወስድ፣ ولا عن أهل البصرة في القدر شيئا መነሻው እዛ ስለሆነ ነው። ይሄም የቀደር ጉዳይ ይሄንን ቢወስድ፣ ኢርጃእን እንደዚሁ ከዛ ቢወስድ፣ ከየአቅጣጫው ከወሰደ ከኢስላም ምን ይቀረዋል ይሄ ሰው?
ዑለማዎች ይሳሳታሉ። ከየዓሊሙ የተሳሳተበትን እየለቀምን ብንወስድ አደገኛ የሆነ የጥመት ጎተራ ነው የምንሆነው። በአሁኑ ሰዓት አሕባሽን ጀማዓት አልአሕባሽ ፊርቀት አልአሕባሽ አሽዓሪም አይደለም ሱፊይም አይደለም እያሉ የሚገልጹ ሰዎች አሉ። ሁለቱም ልክ አይደለም። አሽዓሪይ ነው ሱፊ ነው ቡድኑ። ነገር ግን ከነዛ እንደሚለይ ለማሳየት የሚጠቅሷቸው ነገሮች አሉ። ከነዛ ውስጥ አንዱ ምንድነው? አፈንጋጭ የሆኑ ፈትዋዎችን ከየአቅጣጫው ይሰበስባል ቡድኑ። አፈንጋጭ የሆኑ ለምሳሌ ከሚያነሷቸው ነገሮች ወለድ ጋር ተያይዞ የተናገሩታል። ሁሉም ይናገራሉ ባይባልም አለባበስ ጋር ተያይዞ የተናገሯቸው አሉ። ለምሳሌ አንድ ሙፍቲያቸው ምን ይላል? እኛ ሴቶቻችን በጅንስ ያጌጣሉ ይዋባሉ ይላል። ሊባኖስ ውስጥ የተሰጠ ፈትዋ የሸሪዓው መሰተርንም አስገኝተዋል፣ በተመሳሳይ ደግሞ በፋሽንም አጊጠዋል ይላል። ይሄ ወደ ኋላ ብትመለሱ ምን ታገኛላችሁ? ቅርጽ መውጣቱ በራሱ አለባበስ ላይ ቅርጽ መውጣቱ ችግር የለውም ከተሸፈነ ያለ ሰው ይፈልጋሉ፣ ይወስዳሉ። ያን እንዲህ አይነት አንዳንድ ያፈነገጡ ነገሮችን መውሰዳቸው የጥፋት ጎተራ መሆናቸውን ያሳየናል። ነገር ግን አሽዓሪዮች አይደሉም ሱፊዮች አይደሉም እንድንል አያደርገንም። አሽዓሪያ መታወቂያ አለው፣ ያን መታወቂያ አስገኝተዋል። የአላህን ስሞች መገለጫዎች፣ የአላህን መገለጫዎች እያስተባበሉ ነው ያሉት። የአሻዒራን አቋም እንዳለ አንጸባርቀዋል። አይ ሙስሊሞችን ከሱና ከኢስላም እያስወጡ ነው። አሻዒራዎችም ዘንድ አለ ይሄ አቋም ያላቸው ብዙ አሉ በተጨባጭ። ይሄ እነዚህን አካላት አሽዓሪዮች አይደሉም ለማለት በቂ ምክንያት አይደለም። ጠይብ መለሰ ስል ከየቡድኑ ከየአካባቢው ከየዑለማው የተሳሳቱ አመለካከቶችን የሚለቅም የሆነ ሰው ራሱን የጥፋት መከማቻ ነው ያደረገው። አልኢማም አልአውዛዒ ረሒመሁላህ ምን ይላሉ? መን አኸዘ ቢነዋዲር ልዑለማ ኸረጀ ሚን አልኢስላም ይላሉ። ከዑለማ ያፈነገጡ ወጣ ያሉ ነገሮችን ሁሉ የለቀመ ሰው ከኢስላም ነው የሚወጣው። ምክንያቱም የፈለገ ትልቅ ዓሊም ሆኖ የሆነ የተሳሳተበት ነገር አይጠፋም። ያንን ጥፋቱን መውሰድ ሲፈልጉ ለምሳሌ ዘፈንን የሚወስዱ ሰዎች የሚፈቅዱ አካላት ኢብኑ ሐዝምን የተለየ ሌላ ትልቅ የተጋነነ ተራራ ያደርጋሉ። ታላቁ ዓሊም ገና መቆለል ሲጀምር ምን እንደፈለገ ታውቀዋለህ። ኢብኑ ሐዝምን ሌላ ቦታ እኮ ከፍ አድርጎ አይገልጽም። ሌላ ቦታ ላይ እኮ በዛ መልኩ አያንቆለባብስም፣ በዛ መልኩ አይወድስም። እዚህ ጋር ግን የሚፈልገው ግብ አለው፣ ዓላማ አለው። ዘፈኑን ሐላል ስላደረጉለት እችን ስለፈለገ ከዛ እዛ ላይ በተለየ ይሰቅላል። ሌላ ቦታ ላይ ደግሞ ኢብኑ ሐዝም ያወገዙት ግን ሌላ አካል የፈቀዱት የሆነ ጥፋት አለ። ኢብኑ ሐዝምን ከነመፈጠራቸው ይረሳቸዋል። ደግሞ እዚህ ያንኛውን ሰው ደግሞ በተለየ ይሰቅላል፣ ያንን ለመውሰድ ማለት ነው። በዚህ መልኩ ከየዑለማኡ ያፈነገጡ ነገሮችን የሚለቅም የሆነ ሰው ከኢስላም ነው የሚወጣው። በጥፋቱ መጠን ከኢስላም ይርቃል። ሱለይማን አተይሚ ረሒመሁላህ ምን ይላሉ? ለው አኸዝተ ቢሩኽሰቲ ኩል ዓሊሚን፣ የእያንዳንዱን ዓሊም ያግራራበትን ከሸሪዓ በተቃራኒ ከማስረጃ በተለየ ያግራራበትን ከያቅጣጫው ብትለቅም እዛ ጋር ዘፈን የፈቀደውን ዘፈኑ፣ ሌላ ቦታ ኸምር የፈቀደ የኸምር አይነቶችን የመጠጥ አይነቶችን የፈቀዱ አሉ። ያን ብትወስድ ከሌላው ደግሞ የሆነ ነገር ብትወስድ እያረክ ከእያንዳንዱ ብትለቅም اجتمع فيك الشر كله፣ ሸር ሁሉ ነው ባንተ ላይ የሚሰበሰበው አሉ። ባንተ ላይ ሸር ሁሉ ይሰበሰብብሃል። اجتمع فيك الشر كله፣ ሸር ሁሉ ነው የሚሰበሰብብህ። ስለዚህ ከዑለማ የምንወስዳቸውን ነገሮች ጥንቃቄ ማድረግ ይኖርብናል ማለት ነው። طيب ወደ ቀጣዩ ነጥብ እናልፋለን። وإذا رأيت الرجل አንድን ሰው ካየህ يحب أبا هريرة ሰሓቢዩን አቡ ሁረይራን ሲወድ وأنس بن مالك አነስ ብን ማሊክንም እንደዚሁ وأسيد بن الخضير ሰሓቢዮች ናቸው የተጠቀሱት رضي الله عنهم አላህ ይውደድላቸውና فاعلم أنه صاحب سنة የሱና ሰው እንደሆነ እወቅ ኢንሻአላህ በአላህ ፍቃድ። طيب ሰሓቦች ናቸው የተዘረዘሩት። ምሳሌ ነው የተጠቀሰው። አነስ ብኑ ማሊክ አንሳሮችን ልንገልጽበት ይቻላል ማለት ነው። አንሳሮችን የወደደ አቡ ሁረይራ አገራቸው መዲና አይደለም፣ ከሙሃጅሮች ምድብ ሊቆጠሩ ይችላሉ። ሙሃጅሮችን የወደደ ለምሳሌ ኡሰይድ ብን አልሑደይር ከአንሳሮች ውስጥ ይቆጠራሉ። ሁሉንም እነዚህን የወደደ ሰው የሱና ሰው ነው እወቅ። በአላህ ፈቃድ የወደደ ሁሉ የሱና ሰው ነው ለማለት አይደለም። ለዚያም ነው ኢንሻአላህ ያሉት፣ ሌሎች ነገሮች እስከተሟሉ ድረስ ማለት ነው። እነዚህን ጠልቶ ሱኒ ሊሆን አይችልም። እነዚህን ጠልቶ ሱኒ ሊሆን አይችልም። ምክንያት ሰሐቦችን እያንቋሸሹ እያብጠለጠሉ ሱኒ መሆን አይቻልም። አቡ ዙርዓ አራዚ ረሒመሁላህ ምን ይላሉ? ኢዛ ረአይተ الرجل ينتقص أحدا من أصحاب رسول الله صلى الله عليه وسلم ከአላህ መልእክተኛ ባልደረቦች ውስጥ አንዱንም ክብሩን ሲያጎርፍ ከተመለከትክ فاعلم أنه زنديق እወቅ፣ ይሄ ሰው አፈንጋጭ የሆነ ሙናፊቅ ወይ ንፍቅና ያለበት የሆነ ሰው ነው። ሰሐቦችን እያንቋሸሹ ሱኒ መሆን አይቻልም። ሁሉም ዑዱል ናቸው፣ ታማኞች ናቸው፣ ብቁዎች ናቸው በቁርአን በሐዲስ ምስክርነት። እብኑ ሐጀር አልሓፊዝ እብኑ ሐጀር ምን ይላሉ? اتفق أهل السنة አህሉ ሱና ተስማምተዋል على أن جميع الصحابة ሁሉም ሰሓቢዮች ዑዱሉን ብቁዎች ታማኞች እንደነበሩ ولم يخالف في ذلك إلا شذوذ المبتدعة ያፈነገጡ ሙብተዲዓዎች ካልሆነ በስተቀር በዚህ ላይ የተለየ አቋም ያንጸባረቀ የለም። የአህል ሱና ወልጀማዓ አቋም ሁሉም ሰሓቢዮች ዑዱል ናቸው ነው። እንዴት ሁሉም ናቸው ይባላል የሚሉ ሰዎች አሉ። የማንን አቋም ነው እያንጸባረቀ ያለው? ዑለማኡል ኢስላም ዑለማኡ ሱና ሁሉም ዑዱል ናቸው እያሉ ነው ያሉት። አንተ የተለየ ስታንጸባርቅ በራስህ ጊዜ ከዚህ የሱና ምድብ እየወጣ ነው ያለው። የዑለማኡል ኢስላም አቋም ይሄ ነውና ማለት ነው። እሺ፣ ወኢዛ ረአይተ ረጁለ አንድን ሰው ከተመለከትክ يحب أيوب አዩብን ሲወድ وابن عون ويونس بن عبيد وعبد الله بن إدريس الأودي والشعبي ومالك بن مغول ويزيد بن زريع እነዚህን ሲወድ ካየኸው እነዚህን የሚወድ ከሆነ ومعاذ بن معاذ ووهب بن جرير وحماد بن سلمة وحماد بن زيد ومالك بن أنس والأوزاعية وزائد بن قدامة እነዚህን ሁሉ ሲወድ ካየኸው فاعلم أنه صاحب سنة የሱና ሰው እንደሆነ እወቅ። የሱና ሰው እንደሆነ እወቅ። እዚህ ላይ የተዘረዘሩት የመጀመሪያው አዩብ አሰኽቲያኒ የሚባሉት ማለት ነው። አዩብ አሰኽቲያኒ ታላቁ ታቢዒ ታላቁ ኢማም። እብን ዑየይና ሱፊያን እብን ዑየይና ምን ይላሉ? لقيت 86 من التابعين 86 ታቢዕዮችን አግኝቻለሁ። ما رأيت فيهم ከነሱ አላየሁም مثل أيوب አዩብን የሚመስል አላየሁም አሉ። አዩብ አሰኽቲያኒ እሱን ሲወድ ካየኸው ቀጥሎ የተጠቀሱት ማን ናቸው? እብኑ ዐውን አልበስሪ፣ ዓብዱላህ እብን ዐውን አልበስሪ። ዓብዱራሕማን እብኑ መህዲ ስለሳቸው ምን ይላሉ? ما كان بالعراق أعلم بالسنة من ابن عون ዒራቅ ውስጥ ሱናን ከእብኑ ዐውን የበለጠ የሚያውቅ አላየሁም አልነበረም ይላሉ። እብኑ ልሙባረክም እንደዚሁ ما رأيت أحدا أفضل من ابن عون ከእብኑ ዐውን የሚበልጥ ሰው አላየሁም አሉ። ዓብዱላህ እብኑ ልሙባረክ ልብ በሉ። ዓብዱላህ እብኑ ልሙባረክ እብኑ ዐውንን ሲወድ ካየኸው ወዩኑስ እብን ዑበይድ አልበስሪ እሳቸውም من صغار التابعين ከታቢዕዮች ናቸው። ወዓብደላህ ብን ኢድሪስ አልአውዲ እሳቸው አልኩፊ ወሸዕቢ ሸዕቢ የሚባሉት ኒስባ ነው ይሄ ስማቸው ዓሚር ብኑ ሸራሒል ወማሊክ ብኑ ሚግወል ወማሊክ እብን ሚግወል ወየዚድ ብን ዙረይዕ ታላላቅ أئمة السنة የሱና ኢማሞች ናቸው። ወሙዓዝ ብን ሙዓዝ ወዋህብ ብን ጀሪር ወሐማድ ብን ሰለማ። ሐማድ ብን ሰለማን ሲጠላ ካየው አንድን ሰው እስልምናውን ጠርጥረው እስከ መባል የደረሰላቸው ናቸው። كان شديدا على أهل البدع እጅግ ጠንካራ ነበሩ የቢድዓ ሰዎች ላይ። በዛ የተነሳ እሳቸውን በክፉ የሚያነሳ ሰው የሆነ በሽታ እንዳለበት ነበር የሚታወቀው። ምልክት አለ፣ ጠቋሚ ነው እሳቸውን መጥላቱ ነበር የሚሉት። ወሐማድ ብን ሰለማ ወሐማድ ብን ዘይድ ወማሊክ ብን አነስ። ማሊክ ብን አነስ ከአራቱ የፊቅህ መዝሀብ አኢማዎች ውስጥ አንዱ ማለት ነው። ማሊክ ብኑ አነስ የመዲና ኢማም። ወልአውዛዒ አውዛዒ አብዱራሕማን እብኑ ዐምር ማለት ነው። አብዱራሕማን እብኑ ዐምር ወዛኢዳ ብኑ ቁዳማ። አውዛዒ من أتباع التابعين ናቸው፣ ከአትባዑ ታቢዒን ውስጥ ናቸው። ወዛኢዳ ብኑ ቁዳማ እነዚህን ሲወድ ካየኸው فاعلم أنه صاحب سنة የሱና ሰው እንደሆነ እወቅ። ልብ በሉ፣ ምልክት ነው ማለት ደምድመን በቂ ነው ማለት አይደለም።
በቂ ነው ማለት አይደለም። ምልክት የታየበት ሁሉ በኸይርም ይሁን በሸር ለመደምደም በቂ ነው ማለት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ውሸት የንፍቅና የሙናፊቅ ምልክት ነው ብለዋል። ውሸት የታየበት ሰው ሁሉ ሙናፊቅ ነው ማለት ነው አይደለም። ግን የሙናፊቅ በሽታ አለበት ማለት ነው። የሙናፊቅ በሽታ አለበት ማለት ነው። የንፍቅና ምልክት አለበት ማለት ነው። ኸይርም ላይ እንደዚሁ ይሄ ምልክት ያለበት ሰው ከእንዲህ አይነት ከደጋጎች ነው ተባለ ማለት ያ ምልክት ስለታየ ብቻ በቃ የሰውየው ጉዳይ ያልቋል፣ እሱ ያቋረጠ ነው፣ ሁሉ ነገር ያለቀለት ደግ ነው ማለት አይደለም። ደጋጎችን ሰሐቦችን በአሁኑ ሰዓት ያሉ አጥማሚዎች፣ የጥመት ሰዎች በርካቶቹ እና አቡበክርና ዑመር ሊወዱ ይችላሉ። የሱና ሰዎች ናቸው ለማለት ግን በቂ ምክንያት ነው ማለት አይደለም። በቂ መለኪያ ነው ማለት አይደለም። ነገር ግን አንድ ጠቋሚ አንድ ምልክት አገኘን። ለምንድነው ይሄን የሚያነሱት? በጊዜው የጥመት አንጃዎች ነበሩ፣ እነዚህን በክፉ የሚመለከቱ። ለምንድነው በክፉ የሚመለከቷቸው? እነሱ ከያዙት አቋም ጋር የማይሄድ አቋም ነበራቸው። በአሁኑ ሰዓት ያሉ አሕባሾችን ብንወስድ እነ ዑስማን ብን ሰዒድ አዳሪሚ እነ እብን ኹዘይማን ያብጠለጥላሉ። ለምን? በግልጽ ዛሬ የሚያንጸባርቁትን በሽታ ኪታብ አዘጋጅተው እየመዘዙ ማስረጃ እየጠቀሱ ምላሽ ሰጥተውበታል። ጥንት ነው እኮ ያለፉት አይማዎች። ዑስማን ብን ሰዒድ አዳሪሚ 280 ላይ ነው ያለፉት። ልብ በሉ። እብን ኹዘይማ 300 ምናምን ላይ አካባቢ ነው ያለፉት። እነ እብኑ መንዳህን አይወዱም። እነዚህን ሰዎች መጥላት በሽታ እንዳለ አመላካች ነው፣ ጠቋሚ ነው። እነዚህን ሰዎች መውደድ መልካም እንደሆነ ጠቋሚ ነው። አንድ መነሻ ነው። በቂ ነው ማለት አይደለም፣ ግን አንድ ጠቋሚ ምልክት ተገኝቷል ማለት ነው። እነዚህን ሲወድ ካየኸው ፈዕለም እወቅ አነሁ ሳሒቡ ሱና፣ የሱና ሰው እንደሆነ። ወኢዛ ረአይተ ረጁል አንድን ሰው ካየኸው ዩሒቡ አሕመድ ብን ሐንበል፣ ሌላ ጠበቃ ደግሞ እየዘረዘሩ ነው አለፍ ብለው አሕመድ ብን ሐንበልን ወልሐጃጅ እብን ልሚንሃል ወልሐጃጅ ብን ልሚንሃል ወአሕመድ እብን ነስር አልኹዛዒ፣ ይሄ ታላቅ ኢማም ቁርአን መክሉቅ ነው የሚለውን ፊትና ባለመቀበላቸው የተነሳ ተገለዋል። በዋሲቅ ተገለው አስከሬናቸው ለረጅም ጊዜ ተሰቅሎ ነው የቆየው ባግዳድ ውስጥ። ማን? አሕመድ እብኑ ነስር አልኹዛዒ ረሒመሁላህ። ወዘከረሁም ቢኸይር፣ እነዚህን ሲወድ በኸይር ሲያወሳቸው ከተመለከትክ፣ ወዘከረሁም ቢኸይር በበጎ ሲያነሳቸው ካየህ፣ ወቃለ ቢቀውሊህም፣ ይችን ሀረግ አስተውሉ፣ የቀደሙትም ላይ የምትገባ ናት ይች። የእነሱንም አቋም ሲያንጸባርቅ ካየኸው መውደድ ብቻውን አይደለም፣ እነሱን ሲወድ በመልካም ሲያወሳ ወቃለ ቢቀውሊህም አቋማቸውንም ሲከተል ካገኘኸው ፈዕለም እወቅ አነሁ ሳሒቡ ሱና፣ የሱና ሰው እንደሆነ እወቅ፣ የሱና ሰው እንደሆነ እወቅ። ስለዚህ የሱና ዑለማዎችን መውደድ በሙስሊሞች ላይ የሚጠበቅ ነው። አንድ ጠቋሚ ምልክት ነው ከአህለ ሱና ለመሆኑ። በቂ ነው ማለት አይደለም። በቂ የሚሆነው መቼ ነው? ወቃለ ቢቀውሊህም እነሱ የያዙትንም አቋም ሲያራምድ ነው። እነሱን በክፉ ሲያነሳ ካየኸው የክፋት ሰው እንደሆነ አንድ ጠቋሚ እንደሆነ እወቅ። ምናልባት በክፋት የሚያነሳበት ሰበብ ከያዙት አቋም ጋር የማይያያዝ ከሆነ በተለየ ሊታይ ይችላል። ከአቋማቸው ጋር የማይያያዝ ለምሳሌ ዑለማኡ አልኢስላም አኢመተ አልኢስላም እርስ በርሳቸው መናቆር የተከሰተባቸው አሉ። በተጨባጭ ሁሉም ታላላቆች ከመሆናቸው ጋር እርስ በርሳቸው ያጋጥማሉ። አንዱ ሌላውን በክፉ ያነሳ ያጋጥመናል። አይ ቡኻሪን ስለነኩ ዙህሊ እንዲህ ናቸው ብለን ጣታችንን አንቀስርም። ሌሎችም ላይ እንደዚሁ ከዚህ አልፎ እስከ ጦርነት የገቡ ሰሐቢዮች መሃል የተከሰተ ግጭት እንዳለ እናውቃለን አይደለ? ይሄ መነሻ ዑለማኡል ኢስላም ውስጥ የተከሰተውን ነገር መነሻ አድርገን እከሌን ስለነኩ ብለን ከኢስላም ለማስወጣት ወይ ከሱና ለማስወጣት ልንመዛ አይገባም። በተመሳሳይ ዛሬም በተለያየ መነሻ በሐቅም ይሁን በባጢል ዑለማዎች መካከል ልዩነት ተከስቶ አንዱ ሌላውን ያላግባብ ያወገዘ ያጋጥማል። ያላግባብ ስል ያለ ልክ አልፎ የተወጋገዙ ሊኖሩ ይችላሉ። ረዳቸው ተገቢ ሊሆን ይችላል፣ ነገር ግን ልክ ያለፈ ሊሆን ይችላል። ወይም ረዱ ራሱ ልክ ላይሆን ይችላል። እርስ በርስ ያጋጥማል። በዚህ ዘመን በሱና የታወቁ ከሆኑ እከሌ እከሌን ስለነካ በሚል መነሻ ብቻ በአሁኑ ሰዓት በብዛት ስለሚታይ ነው ይሄ መቦዳደል፣ ቡድንተኝነት። እነ ከሌ ከሌን ስለነኩ ብለው ጥግ አስይዘው ይገፋሉ። ከሌ ከሌን ስለነካ ይሄ ስሌት እስከ ጥግ ከሄድንበት ሰው አይተርፈንም፣ ሰው አይተርፈንም። አካሄዱ ምን አይነት ነው? ያ ሰው በሱና የታወቁ ናቸው። በሱና የታወቁ ከሆኑ ዑለማኡል ኢስላም ሌሎቹ የሚመሰክሩላቸው ከሆኑ የሆነ አካል ስለነካቸው ብቻ ገደል አንከትም፣ ገደል አንከትም። ጥንቃቄ ያስፈልገናል። ቆም ማለት አለብን። አይ የሱናን ሰው መንካት የቢድዓ ሰው ምልክት ነው፣ በቃ ነክቷል ነክቷል ካል እኛ ይሄ ተነካ ብለን ያን ስናወጣ የተቆረቆርንለት ሰው ሌላን አካል ነክቶ እሱም ጥያቄ ውስጥ ይወድቃል። የሚተርፍልን አይኖርም በዚህ ሰንሰለት። ስለዚህ ሱና ላይ እስካሉ ድረስ ጥንቃቄ እናደርጋለን። ነገር ግን የሱና ዑለማዎችን በያዙት አቋም ሰበብ የሚጠላቸው ከሆነ፣ ልብ በሉ ይህን ቀይድ፣ በያዙት አቋም ሰበብ የሚጠላቸው የሚያንቋሽሻቸው ከሆነ ግን ይሄ ምን ሆኗል ማለት ነው? የቢድዓ ሰው ነው ማለት ነው። የቢድዓ አቋም የሚያራምድ ነው ማለት ነው። ጠይብ፣ ቀጥሎ ያለው ምንድነው? ወኢዛ ረአይተ ረጁል አንድን ሰው ከተመለከትክ የጅሊሱ ሲቀመጥ መዓ አህሊል አህዋ ከስሜት ባለቤቶች ጋር ሲቀማመጥ፣ አህዋ ስሜቶች ማለት ነው። ሀዋ የሚለው ሲበዛ ማለት ነው። ሀዋ ማለት ምንድነው? ሰው ዝንባሌውን ሲከተል መረጃ እየቀረበለት መረጃው ከስሜቱ ጋር ከዝንባሌው ጋር ከሄደ ይወስዳል። ከስሜቱ ጋር ካልሄደለት ግን እኔ ስሜቴን ስለማይገጥምልኝ ብሎ አይደለም የሚመልሰው፣ በተለያየ ሽፋን ሐቁን ይገፋል። ይሄ ሀዋን መከተል ብዙዎችን አደጋ ላይ የሚጥለው ይሄ ነው። ብዙዎችን አደጋ ላይ የሚጥለው ይሄ ነውና የስሜት ተከታዮችን የቢድዓ ጭፍራዎች ጋር ሲቀማመጥ ካየኸው ፈሕዘርሁ ተጠንቀቀው፣ ተጠንቀቀው። ወዐርፍሁ አሳውቅም ስለሱ፣ ውሎ አዳሩ ከነሱ ጋር ነው፣ ጓደኝነቱ ከከሌ ጋር ነው፣ ጥንቃቄ ይኑራችሁ፣ ጥመት ላይ እንዳይጥላችሁ ብለህ አሳውቅ። ፈኢን ጀለሰ መዐሁ በዕደ ማ ዓሊመ አፍወን መለስ ልበል፣ ወዐርፍሁ አሳውቀው፣ ሰውየው የተቀመጠ ያለው አጥፊ ጋር እንደሆነ ንገረው። ከአጥፊ ጋር የሚቀመጥ ሰው ከገጠመህ አሳውቅ፣ ይሄ አካል እንደዛ ነው ብለህ ንገረው። በዛው ከቀጠለ በዕደ ማ ዓሊመ ካወቀ በኋላ ፈተቂህ ተጠንቀቀው አሉ። ተጠንቀቀው ፈኢነሁ ሳሒቡ ሀወን ምክንያቱም የስሜት ባለቤት ነውና ይሄን የሚያደርግ። ጠይብ፣ ይህም ቁልፍ የሆነ የሰለፎች ቃኢዳ ነው የምናገኘው። እሱ ምንድነው? ከስሜት ተከታዮች ጋር የሚኖረን ሙዓመላ ምን መምሰል እንዳለበት። ሰው ውሎውን ይመስላል። ሰው ውሎውን ይመስላል። ነቢዩ ሰለላሁ ዐለይሂ ወሰለም አልመርኡ መዓ ዐላ ዲኒ ኸሊሊሂ ሰው በወዳጁ ሃይማኖት ላይ ነው ይላሉ። ወዳጆቻቸውን ተከትለው ከኩፍር መውጣት ያቃታቸው ስንት አሉ? አቡ ጣሊብ እናስታውስ። ምንድነው የያዘው? ሐቅን እኮ እያወቀ ነው በዛው የቀረው በጓደኞቹ ሰበብ። በጓደኝነት ሰበብ ጥመት ላይ እየወደቁ በጓደኞች ሰበብ ልባቸው እያወቀ ኢስላም እውነት እንደሆነ እያወቁ ወደ ኢስላም መምጣት ያቃታቸው ስንቶች አሉ። በሀገራችን ምን ይባላል? ጓደኛህን ንገረኝና ማንነትህን ልንገርህ ይላሉ። ጓደኛህ ማን እንደሆነ ንገረኝ፣ አንተ ስላንተ አታውራኝ፣ ማን እንደሆንክ እነግርሃለሁ። ከዚያ ሰው ጓደኛውን ይመስላል፣ ተጽዕኖ ያድርበታል፣ ውሎውን ይመስላል። አይ እኔ የማንም ተጽዕኖ አይደርስብኝም የሚል አካል በእርግጠኝነት ውሸታም ነው። በሂደት ይሸረሸራል። የጥመት አካል ጋር ወዳጅነት የመሰረተ ጥብቅ ትስስር ያደረገ አካል ወይ እዛ ጥመት ላይ ይወድቃል፣ ወይ ቢያንስ ቢያንስ ጥፋትን እየተመለከተ ውስጡ ሲሸሽ የነበረው ሲጸየፍ የነበረው ስሜቱ እየቀዘቀዘ ነው የሚሄደው። በአሁኑ ሰዓት ግብረ ሰዶም የሚባሉ ሰዎችን ጸያፍ የሆኑ በሩቁ ስለሆነ ነው የምንጸየፋቸው። አብረን ብንውል አብረን ብናሳልፍ ጓደኝነት ቢኖር ግን normal ነው የምናደርገው እኮ እየለመድነው ነው የሚሄደው። ስንት ጥፋቶችን በቅርብ ስለለመድናቸው ላይናችን ለልባችን ስለቀረቡ አቅልለን እያየናቸው ናቸው። ከተወሰነ ዓመታት በፊት ሴቶች ሱሪ ለብሰው ስናያቸው በጣም ነበር የሚያንቀጠቅጠን። አሁንስ ምንም እኮ አይመስለንም አይደል እንዴ? የገጠር ሰው አይቶ የማያውቅ ግን ቢመለከት የተለየ ስሜት ነው የሚሰማው። ለምን አላየውም? ለፊጥራው በጣም የሚያስበረግግ ነገር ነው። አንድ ቦታ ላይ አንድ አባት ማውቀው ሰው ነው። ከተማ ይገባል፣ ከገጠር ከተማ ይገባል። ልጆቹ ጋር አብሮ እየሄደ እያለ መንቀር መንቀር እያለች ሱሪ ለብሳ ጥግ መያዝም አንድ ነገር ነው። በመሃላቸው ሰንጥቃ ገባች። እሱ አለባበሷ ከሩቅ ሆና እያንቀጠቀጠው ነው ያለው። ገርሞታል። ሴት ልጅ እንደዚህ ለብሳ ነው የምትሄደው። ደግሞ የሴት ሱሪ ታውቁታላችሁ አይደል እንዴ? የሴት የሚባለው የተለየ ነው አይደል? አላስቻለውም። በመሃል ስትገባ ዞሮ በቀርከሃ በከዘራ ነበር የመታት። ገባ ህዝብ መሃል ልጆቹ ደነገጡ። እንዴት እንደዚህ ታደርጋለህ ሲሉት እናንተ ናችሁ ይሄን ሁሉ እንደዚህ የምታደፋፍሩት አለ። ምንም እንዳልተፈጠረ መስሏቸዋል። ለምደውታል እነሱ። ስንት ጥፋቶች አሉ። በመቅረባችን የተነሳ ጥፋትነታቸው ራሱ ከልባችን የቀዘቀዘ የለሰለሰ ክብደታቸው ያነሰ ከቢድዓ ጋር ከአጥፊዎች ጋር ከሙብተዲዕ ጋር ውሎ አዳራችን ሲሆን ጥብቅ ቅርርብ ሲኖረን ልክ እንደዚያ ለቢድዓ ያለን ጥላቻ እየቀነሰ እንደ normal እየቆጠርነው ነው የምንሄደው። እንደ normal እየቆጠርነው ነው የምንሄደው። وإذا رأيت الرجل يجلس مع أهل الأهواء በምን መልኩ ልብ በሉ። እዚህ ላይ በሆነ መልኩ ይሄ ሰውዬ ብዙ አዋቂ አይደለም እመልሰዋለሁ ብሎ ሊመልስ ይችላል። የሚመለስም ሊሆን ይችላል። ከነጭራሹ በራችንን ዘግተን የዳዕዋ በር እንዝጋ ለማለት አይደለም። መስላህና መፍሰዳውን አይተን የምንይዝበትን አያያዝ እንይዛለን። ሰዎችን ከቢድዓ እናወጣለን። ካላስተማርን በሩን ከዘጋን ከሸሸን ማን ይደርስላቸዋል? በቀላሉ ሌሎችን የሚያጠቁበትን ምድል ነው የምናመቻቸው። ነገር ግን ከነሱ ጋር ቅርብ ትስስር እንዲኖረን ማድረግ ጥፋት ነው የሚሆነው፣ ጥፋት ነው። ቀደም እንዳነሳሁት አልቁሉብ ضعيفة والشبهة خطافة። ስንቶች አሉ ሰዎችን ከጥፋት እንመልሳለን ብለው በቅርበታቸው የተነሳ አደጋ ላይ የወደቁ ገብተው የቀሩ። ስለዚህ ጥንቃቄ ያስፈልጋል። በዚህ ላይ መስለሐና መፍሰዳ ብሎ አስልቶ አስገድዶት የገባ ካለ ለዶሩራው ያክል ብቻ ነው መቅረብ ያለበት፣ ለችግሩ ያክል ብቻ ነው መቅረብ ያለበት። ያለበለዚያ ከዚያ ካለፈ ወይ ራሱ የጥፋቱ አካል ይሆናል ወይ ሌሎችን ይሸውዳል፣ አንድ ናቸው ማለት ነው የሚል ምስል ሌሎች ዘንድ እንዲሳል ነው የሚያደርገው። ሌሎች ዘንድ የተዛባ ነገር እንዲኖር ነው የሚያደርገው። ወይ እነዚያ አጥፊዎቹ እነሱ እነከሌ ከቀረቧቸውማ በቃ ደህና ናቸው ማለት ነው ተብሎ እንዲታሰብ ነው የሚያደርገው። ብዙ በሽታዎችን ስለሚያስከትል ጥንቃቄ ያስፈልጋል። ፈሕዘርሁ ተጠንቀቀው እንዲህ አይነቱን ሰው፣ ወዐርፍሁ አሳውቀው፣ ፈሐዚርሁ አስጠንቅቀውም አሳውቀውም እከሌ በሽታ ስላለበት እከሌ ጋር አትቀመጥ፣ እንዲህ አይነት ነው፣ ሰሐቦችን የሚሳደብ ነው፣ የአላህን ሲፋት የማያጸድቅ ነው፣ ለአህለ ሱና ወልጀማዓ ዑለማዎች ጥላቻ የደቀነ ነው። ዝም ብሎ እየተነሳ የጠላውን ሁሉ ቡድን እየመሰረተ ስም የሚሰጠውን አካል ተውት። ስለሱ አይደለም እያወራን ያለነው፣ ስለ ቃዒዳ ነው እያወራን ያለነው፣ ስለ መርህ ስለ ህግ ነው እያወራን ያለነው እንጂ እያንዳንዱ ሌሎችን በቢድዓ ከፈረጀ እከሌ ጋር አይቻለሁ እያለ ሰንሰለት የሚሰራው ተውት፣ እሱ ስለሱ አይደለም የምናወራው። እዚህ ጋር ግን መርህ ነው የምናወራው። ተጨባጭ ሙብተዲዕ መሆኑ የተረጋገጠ አካል ጋር ሰዎች ሲቀርቡ ካየህ አላህን ፍራ፣ እንዲህ አይነት ችግር አለ፣ እንዲህ አይነት ችግር አለ፣ ተጠንቀቅ። ራስህም አደጋ ላይ ነህ፣ ሰውየውንም አደጋ ላይ እየጣልከው ነው። ብትርቀው ምናልባት ለመመለሱ ሰበብ ልትሆን ትችላለህ። በመቅረብህ ቦታ እንደሰጠኸው ሊሰማው ይችላል። በመቅረብህ ሌሎች በመልካም እንዲስሉት እያረክ ሊሆን ይችላል። በመቅረብህ ሌሎች ሱናና ቢድዓ እንዳይለይ ወሰኑ እንዳይታወቅ እያረክ ሊሆን ይችላል። ጥንቃቄ አድርግ ብለን ልናስጠነቀቀው ይገባል። አሳውቀው በዛው ከቀጠለ ፈተቂህ ተጠንቀቀው፣ ራቀው፣ በርቀት ሁን፣ በሩቅ ሁን። ፈኢነሁ ሳሒቡ ሀዋ የስሜት ባለቤት ነው። ስሜት ያሸነፈ የሆነ ሰው ነው። ወደ ጥፋት እንዳይጎትትህ ጥንቃቄ አድርግ ይላሉ። ጠይብ ሰዓታችን ደርሷል። እዚህ ላይ እናቆማለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.